አርዕስተ ዜና። ኢትዮጵያና ቻይና ዘመናትን የተሻገረ ወዳጅነት ይበልጥ ተጠናክሮ እንዲቀጥል የብልጽግና ፓርቲ አበክሮ እየሰራ እንደሚገኝ ተገለጸ። የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ በነዳጅ አቅርቦትና ስርጭት እጥረት ላይ መፍትሄ ለመስጠት ያለመ የምክክር መድረክ በቡታጅራ ከተማ አካሄደ። ሁለተኛው ሀገር አቀፍ በእንሰትና ስራ ስር ተክሎች ላይ ያተኮረ አውደ ርዕይ በሐዋሳ ከተማ ተካሄደ። ከውጭ፣ አሜሪካ ለታይዋን የምታደርገው ወታደራዊ ድጋፍ በእሳት እንደመጫወት ነው ስትል ቻይና አስጠነቀቀች። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል? የተከበራችሁና የተወዳችሁ ተመልካቾቻችን፣ የህብራዊነት ድምፅ የሆነው የደቡብ ቴሌቪዥን የምሽት 1 ሰዓት ዜና 24ታችንን እነሆ አሁን ጀምረናል። በምሽት ዜና 24ታችን የቢዝነስና ስፖርታዊ መረጃዎችም ተካተዋል። ዜናዎችን ወደ እናንተ እያደረስን ከፍ ያለው አምዴ ከዚህ ከዋናው ስቱዲዮ፣ ምንይሉ በየነ ደግሞ ከቦንጋ ስቱዲዮ በጋራ በመሆን ቆይታ እናደርጋለን። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና ስንሸጋገር፣ የኢትዮ ቻይና ዘመናትን የተሻገረ ወዳጅነት ይበልጥ ተጠናክሮ እንዲቀጥል የብልጽግና ፓርቲ አበክሮ እየሰራ እንደሚገኝ አቶ አደም ፋራ ገለጹ። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ በኢትዮጵያ የቻይና አምባሳደር ችን ሃን ጋር ተወያይተዋል። በውይይታቸውም በጋራ ተጠቃሚነት፣ በሁለትዮሽ ዲፕሎማሲያዊ ግንኙነቶችና የኢንቨስትመንት አማራጮችን ማስፋት በሚቻልባቸው ጉዳዮች ዙሪያ በስፋት መክረዋል። የኢትዮ ቻይና ዘመናትን የተሻገረ ወዳጅነት ይበልጥ ተጠናክሮ እንዲቀጥል የብልጽግና ፓርቲ አበክሮ እየሰራ ይገኛል ያሉት አቶ አደም ፋራ፣ ከቻይናው ኮሚኒስት ፓርቲ ጋር ያለው አጋርነትም ከጊዜ ወደ ጊዜ እያደገ መምጣቱን አንስተዋል። ሁለቱ ፓርቲዎች በስልጠናና ልምድ ልውውጥ በጋራ ለመስራት ስምምነት መፈጸማቸውን አስታውሰው፣ በቅርቡ የብልጽግና ፓርቲ ከፍተኛ አመራሮችን ያካተተ ልዑክ በቻይና የነበረው ጉብኝትም የስምምነቱ ፍሬያማነት ማሳያ እንደሆነም ጠቅሰዋል። በቀጣይነትም የፓርቲ ለፓርቲ ግንኙነቶች በስልጠናና በልምድ ልውውጥ መርሃ ግብሮች ተጠናክሮ እንዲቀጥል ብልጽግና ፓርቲ ፍላጎቱ እንደሆነም አረጋግጠዋል። በኢትዮጵያ የቻይና አምባሳደር ቸን ሃን በበኩላቸው ኢትዮጵያ የቻይና ጠንካራ ስትራቴጂክ አጋር መሆኗን ጠቅሰው፣ ይህ ግንኙነት በፓርቲው ለፓርቲም ሆነ በመንግስታዊ ወዳጅነት ወደ ተሻለ ደረጃ እንዲያድግ መንግስታቸው አበክሮ እንደሚሰራም ገልጸዋል። ለዚህም የኢትዮጵያ የብሪክስ አባል መሆኗ ትልቅ እድል የሚፈጥር መሆኑንም ተናግረዋል። በኢትዮጵያ እየተከናወኑ ያሉ የልማት ስራዎችና ሰላምን ለማስፈን የተሰሩ ስራዎች አበረታች መሆናቸውንም ተናግረው፣ ለአብነትም ከኦሮሞ ነጻነት ሰራዊት ጋር የተደረሰው ስምምነትንም ጠቅሰዋል። በኢትዮጵያና ሶማሊያ መካከል የተደረሰው የአንካራ ስምምነት በሁለቱ ሀገራት መካከል ያለው የጋራ ተጠቃሚነትን የሚያረጋግጥ እንደሆነም ተናግረዋል። በሀገሪቱ የምግብ ዋስትናን በማረጋገጥ ረገድ ከፍተኛ ሚና የሚጫወቱት እንደ እንሰትና የስራ ስር ምርቶች ብሎም እየተረሱ ያሉ ነባር ዛፎችን ምሁራን፣ ግብረሰናይ ድርጅቶች፣ የመንግስት አካላትና አርሶ አደሮች ትኩረት ሊሰጡባቸው እንደሚገባ በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሰለሞን ላሌ አሳሰቡ። ሁለተኛው ሀገር አቀፍ በእንሰትና ስራ ስር ተክሎች ላይ ያተኮረ አውደ ርዕይ በሐዋሳ ከተማ ተካሂዷል። ጸጋነት ፈለቀ ዝርዝር አላት።
ኢትዮጵያ ከ300 በላይ አጥቢ እንስሳት፣ ከ900 በላይ ወፎች፣ 300 የአሳ ዝርያዎች፣ ከ6000 በላይ የእጽዋት ዝርያዎች መገኛ እንደሆነች የኢፌዴሪ ብዝሃ ሕይወት ኢንስቲትዩት መረጃ ያመላክታል። ከነዚህ ሀብቶች መካከል ደግሞ እንሰትና የስራ ስር ሰብሎች የዜጎችን የምግብ ዋስትና በማረጋገጡ ረገድ ፋይዳቸው የጎላ ስለመሆኑም ነው በእንሰት ተክልና ስራ ስር ሰብሎች ላይ ያተኮረ ሀገር አቀፍ አውደ ርዕይ በአዋሳ ከተማ በተካሄደበት ወቅት የተገለጸው። ለአንድ ቀን በቆየው አውደ ርዕዩ ከእንሰትና ስራ ስር ሰብሎች የተዘጋጁ ምግቦች ለእይታ ቀርበዋል። በአውደ ርዕዩ ላይ የተገኙት የኢፌዴሪ ብዝሃ ሕይወት ኢንስቲትዩት ዋና ዳይሬክተር ዶክተር መለሰ ማርዮም የእንሰትና ስራ ስር ምርቶች ድርቅን በመቋቋም ለዜጎች የምግብ ዋስትና ሆነዋልም ብለዋል።
እንሰት አይነተኛ የስራ ስር ሰብል አይነት በመሆን ድርቅን የሚቋቋም፣ በረሃብ ወቅት እንዲሁም በማንኛውም ጊዜ የሚመረትና ዘርፈ ብዙ ማህበራዊ፣ አካባቢያዊና ኢኮኖሚያዊ ጠቀሜታ ስላለው ከዚህ ቀደም ሰብሉን ያጠኑ ተመራማሪዎች "the tree against hungry"፣ ራብ ተከላካይ ዛፍ ብለው ጠርተውታል። ይህ ሰብል ዛሬ በሀገራችን ከ30 ሚሊዮን በላይ ተጠቃሚዎች በተለይም በደቡብና በደቡብ ምዕራብ ሀገራችን ክፍሎች የሚገኙ ተጠቃሚዎች የሚገኙ ሲሆን ዛሬ ጠቀሜታው እየታወቀ በመምጣቱ ከምግብነት አልፎ አይነተኛ የገቢ ምንጭ ሆኗል።
ሰብሎቹም የአየር ንብረት ለውጥን መቋቋም የሚችሉና በከፍተኛ ደረጃ የምግብ ዋስትናን የሚያረጋግጡ መሆኑን ያነሱት የኢፌዴሪ ብዝሃ ሕይወት ኢንስቲትዩት ዋና ዳይሬክተር ዶክተር መለሰ ማርዮም እነዚህና መሰል ጉዳዮች ሰብሎቹን ከሌሎች ሰብሎች ልዩ ያደርጋቸዋል ብለዋል። ይህንን ደግሞ መረዳት ያስፈልጋል ባይ ናቸው። ኢትዮጵያም የምግብና የስነ ምግብ ዋስትናን ለማረጋገጥ ዘርፈ ብዙ ስራዎችን እየሰራች መሆኑን ያነሱት ደግሞ በሕዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢው አቶ ሰለሞን ላሌ ናቸው። ይህ ደግሞ ገቢራዊ እንዲሆን ሀገሪቷም የአየር ንብረት ለውጥ ላይ ትልቅ ትኩረት ሰጥታም እየሰራች ትገኛለች ብለዋል።
ምግብና ስነ ምግብ ዋስትና ለማረጋገጥ የሚታረስ ማሳን ጨምሮ በዋና ዋና ሰብሎች የመስኖ ስንዴ፣ የሌማት ትሩፋት፣ በዴይሪና ፖልተሪ መስክም በአትክልትና ፍራፍሬ ልማትም ተስፋ ሰጪ ስራዎችና ውጤቶች እየተመዘገቡ ናቸው።
መንግስታዊና መንግስታዊ ያልሆኑ ድርጅቶች ድርቅን መቋቋም የሚችሉ ሰብሎች ላይ ትኩረት ሰጥተው እየሰሩ መሆኑን ያነሱት አቶ ሰለሞን አውደ ርዕዩ ለዚህ አጋዥ ስለመሆኑም አንስተዋል። እነዚህ አካላትም በቀጣይ በምርምርና አዳዲስ ሀሳቦችን በማፍለቅ የድርሻቸውን ሊወጡ ይገባል ብለዋል።
በስራ ስር እና በነባር ዘር ዙሪያ ያሉ ተግዳሮቶችን በማንሳት የመፍትሄ ሀሳብ በማዋጣት እና ልምድ በመለዋወጥ በደንብ መወያየት ይገባናል።
እንሰት እንደ ሀገር የግብርናውን ዘርፍ በመደገፍ የምግብ ዋስትናን እያረጋገጠ መሆኑን ያነሱት ደግሞ የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ ናቸው። በሲዳማ ክልልም ለዘርፉ ትልቅ ትኩረት ተሰጥቶታል ብለዋል።
እንደ ሲዳማና የደቡብ አካባቢዎች በተለይ በተለይ እንሰትና ስራ ስር የምግብ ዋስትናን ከማረጋገጥ አንጻር ትልቅ ተልዕኮ እየተወጡ ያሉ ሰብሎች ናቸው። ከሲዳማ አንጻር ከ100,000 ሄክታር በላይ የእንሰት ምርት አለን። እንደ ሀገር የኤክስቴንሽን ስርዓቱ እንሰትን ይዞ ባይሄድም እንደ ክልል ግን ትልቅ አማራጭ ስለሆነ የራሳችንን ስትራቴጂ የራሳችንን ስልት ነድፈን በተቻለ መጠን ተደራሽ ለማድረግ የምግብ ዋስትናን እንዲያረጋግጥ ከማድረግ ሰፊ ስራ እየተሰራ ነው ያለው። ችግኝ ከማፍላት፣ መትከል፣ ጀምሮ ማለት ነው።
በአውደ ርዕዩ ከፍተኛ የመንግስት የስራ ኃላፊዎች፣ ግብረሰናይ ድርጅቶችና አርሶ አደሮች የታደሙ ሲሆን የእንሰትና ስራ ስር ሰብሎች በሀገሪቱ እየሰጡ ስላሉት ጠቀሜታዎች ዙሪያ ውይይት ተካሂዶበታል። በአውደ ርዕዩ የታደሙት ከሀዲያ፣ ከወላይታና ከሲዳማ የተገኙ ታዳሚዎችም እንሰትና የስራ ስር ምርቶች ከባህላቸው ጋር የተሳሰሩ ስለመሆናቸው አንስተዋል።
እንሰት ለሀዲያ የመጀመሪያ ትልቁ ዋስትና ነው። አባቶቻችንም አሁን ሲያወሩ እሱን ብቻ በልቶ ሲኖሩ ጤናማዎች ነው የነበሩ። በሽታን አያውቁም። ብርድ የሚባል ነገር፣ ጨጓራ የሚለው ነገር ምንም አያውቁም። በጣም ደግሞ ጠንካራዎች ናቸው። እንሰት በጣም ጥሩ ነገር ነው። በኢትዮጵያ በሁሉ ቦታ ቢሰፋ አሪፍ ነው እላለሁ።
ማህበረሰቡ ገበሬ ስለሆነ የራሱ ምርት ስላለ ድርቅ የለም። እንግዲህ እንዲህ ያለ ምግብ ካለ፣ ገበሬው ከሰራ፣ በጊዜ ከዘራ ማለት ነው፣ ሆነ ከተተከለ ምንም ራብ የለም።
እንሰት ማለት እንግዲህ ለኛ ለሲዳማ ታላቅ ምግብ ነው። እኔ እንደኔ ከዚህ እስከ ትግራይ እስከ ኦጋዴን ድረስ በሰፊው ቢመረት ሰው ይጠቀማል፣ ደግሞስ ደግሞ የምግቡን ዋስትና ይረከባል ብዬ ነው ማምነው።
የአርባ ምንጭ ማረሚያ ተቋም ታራሚዎችን ከማረምና ከማነጽ ባሻገር በሙያ ብቁና ተወዳዳሪ እንዲሆኑ እየሰራ እንደሚገኝ ገለጸ። ተቋሙን ከማረሚያ ማዕከልነቱ ባሻገር የስልጠናና የምርታማነት ስፍራ የማድረግ ስራ እየተከናወነ እንደሚገኝም ተጠቁሟል። በተቋሙ ለሚገኙ ሴት ታራሚዎችና ህጻናት የሚውል ቁሳቁስ ድጋፍም ተደርጓል። ዝርዝሩን ተመኙ ገረሱ ከአርባ ምንጭ ቅርንጫፍ ጣቢያችን አድርሶናል።
ታራሚ ተመስገን ሰለሞንና ሙሴ ሐኪሜ የአርባ ምንጭ ማረሚያ ተቋም ታራሚዎች ሲሆኑ በቆይታቸው ከመታረምና መታነጽ ባሻገር የሙያ ባለቤቶች መሆናቸውን ጠቁመዋል። በተቋሙ ታርመው ሲወጡ ህብረተሰቡን እንዲክሱ ስራዎች እየተከናወኑ እንደሚገኙ ያብራሩት ታራሚዎቹም በዚህም የእውቀትና ክህሎት ባለቤት ሆነናል ብለዋል።
ከትምህርት አኳያም ከሙያ አኳያም የራሴን የሆነ የያዝኩትን ነገር ይዣለሁ ብዬ ነው የማስበው። ትልቁ ነገር ያ ማለት ግን ውጭ ስወጣ አልጋ በአልጋ ይሆንልኛል የሚል እሳቤ የለኝም። ምክንያቱም challenge ኦች ሊኖሩ ይችላሉ። ግን ያንን challenge እንዴት አድርጌ face ማድረግ አለብኝ የሚለውን ነገር እዚህ ተምሬበታለሁ። አንዳንዴ ህይወት ያስተምራል።
የባከነብኝን ህይወት አሁን ላይ በተሻለ ሁኔታ አቅንቼ ለመሄድ እድል የማይበትን እድል አግኝቻለሁ እና በዛም የሄድኩበትን ልክ ያልሆነ ነገር አውቄ ከዛ እንዲመለስና ነገ ላይ ደግሞ በተሻለ ደግሞ ከማህበረሰቡ ጋር ስቀላቀል ጥሩ አይነት attitude ማሳየት ማንጸባረቅ እንድችል ትልቅ ትምህርት ወስጃለሁ ማለት ነው።
ረዳት ፕሮፌሰር ፍጹም መሰረትና አቶ ጋሻው ሙሉጌታም የፔናል ሪፎርም ኢትዮጵያ executive ዳይሬክተርና የሴቭ ዘ ችልድረን ፕሮግራም ማናጀሮች ናቸው። በማረሚያ ተቋማት የታራሚዎች የአያያዝ ስርዓት እንዲሻሻል የአመለካከት፣ የእውቀት፣ የክህሎትና የባህሪ ለውጥ እንዲመጣ እየተደረገ የሚገኘው ጥረት አበረታች ነው ብለዋል።
የእርምት ጊዜያቸውን ሲጨርሱ ዳግም ወደ ማህበረሰቡን ሲቀላቀሉ አምራች ዜጎች፣ ሕግ አክባሪ ዜጎች እንዲሆኑ የሚያስችሉ ስራዎችን ከማረሚያ ተቋማት ጋር በመተጋገዝ ነው የምንሰራው። Basic የሚባሉትን ድጋፎች ያደርጋል የኛ ተቋም። ከዛ ውስጥ እንግዲህ አሁን የንጽህና መጠበቂያ ቁሳቁስ ድጋፍ ለማድረግ ከሴቭ ዘ ቺልድረን ኢትዮጵያ ጋር በጋራ በመተባበር ያን ድጋፍ ለማድረግ ነው ዛሬ የመጣነው።
አንዱ የማረሚያ አካባቢዎች ላይ ያለው ችግር የሴቶች ንጽህና መጠበቂያ ችግር ነው። ይህም ሴቶች በየወሩ የወር አበባቸውን በአግባቡ manage ለማድረግ ሲቸገሩ ነበር። በዘላቂነት ባይሆንም ለጊዜው ይሄ የሴቶች ንጽህና መጠበቂያ ቁሳቁስ ይህን ጊዜያዊ ችግራቸውን ለመፍታት ያግዛቸዋል ብለን እናስባለን።
ለአርባ ምንጭ ማረሚያ ተቋም ሴት የሕግ ታራሚዎችና ሕጻናት አገልግሎት የሚውል የንጽህና መጠበቂያ ድጋፍ ማድረጋቸውንም አብራርተዋል። የአርባ ምንጭ ማረሚያ ተቋም አዛዥ ኮማንደር አለሙ ኬንቶም ታራሚዎች የእርምት ጊዜያቸውን ጨርሰው ወደ ህብረተሰቡ ሲቀላቀሉም ከፍትህና ጸጥታ አካላት ጋር በመቀናጀት የመከታተልና የመቆጣጠር ስራ እንደሚሰራ አብራርተው ታራሚዎች ተወዳዳሪ ዜጋ እንዲሆኑም እየተደረገ ይገኛል ብለዋል።
በሽመና፣ በጎሚስታ፣ በልብስ ስፌት ስልጠናዎችን የምንሰጠው አለ። ይሄ ደግሞ ነገ ላይ ታራሚዎች ተወዳዳሪ እንዲሆኑ፣ ህብረተሰቡ ውስጥ ሲሄዱ ስራ ፈጣሪዎች እንጂ ስራ ፈላጊዎች እንዳይሆኑ ከማድረግ አንጻር ብቁ ሆኖ እንዲወጡ፣ ወንጀል አስከፊነትን ተረድቶ የነገይቱን ህይወት በተገቢው መልክ ጠባቂነትን አስወግዶ እንዲመሩ ለማድረግ እየሰራን ያለንበት ተግባር ነው። ስለዚህ ለዚህ ተግባር ደግሞ የተለያዩ አካላትን ድጋፍ ይጠይቃል።
ታራሚዎችን ከማረምና ከማነጽ ባሻገር በሙያ ብቁና ተወዳዳሪ እንዲሆኑ እየተሰራ እንደሚገኝ ያብራሩት ኮማንደር አለሙም የማረሚያ ተቋሙን የስልጠናና የምርታማነት ስፍራም የማድረግ ስራ እየተከናወነ እንደሚገኝም በማከል
እነዚህ አገልግሎቶችን ምቹ አድርገን ማረምና ማነጹ ቁመና ያለው እንዲሆን ለማድረግ የምንሰራበት ስለሆነ ይህንንም ድርጅት የሚጠይቀው እስረኛን መጠየቅ ከፈጣሪም ጭምር የሚያስመሰግን ነውና እንደ አገራችንም ባህል ሰጥቶ ሌላውን መርዳት ትልቅ ነው። ለራስ ብቻ ሳይሆን ለሌሎች መኖር የሚለውን የሚያሳይ ነው።
ተቋማት ባላቸው መሬት ላይ የተለያዩ የግብርና ምርቶችን በማምረት እንደ ሀገር የምግብ ዋስትና ለማረጋገጥ የሚደረገውን ጥረት ማገዝ እንዳለባቸው የሆሳና ፖሊቴክኒክ ኮሌጅ አስታወቀ። በኮሌጁ ቅጥር ግቢ ውስጥ በ4 ሄክታር ማሳ ላይ ከተዘራው ስንዴ 130 ኩንታል ምርት ማግኘት መቻሉም ተገልጿል። ዘገባውን ተሻለ ከበደ ከሆሳና ቅርንጫፍ ጣቢያችን አድርሶናል፣ እንደሚከተለው ይቀርባል።
የሆሳና ፖሊቴክኒክ ኮሌጅ ዲን አቶ አወል ሸንጎ እንዳሉት ኮሌጁ ከመደበኛ ስልጠና ጎን ለጎን በግብርና ስራዎች ላይም በተለይም ከባለፉት 3 ዓመታት ወዲህ ውጤታማ ተግባራትን እያከናወነ ይገኛል።
በዘመናዊ ቴክኖሎጂን በመጠቀም ነው ስራውን ያከናውነው። አሁን በዛሬ ቀን 2017 መኸር ወቅት እየተሰበሰበ ነው ያለው። ስንዴው በጥሩ ሁኔታና ውጤታማ በሆነ መልክ ነው አሁን ተሰብስቦ ያየ ነው።
በተቋሙ የሚመረቱ የግብርና ምርቶች ለኮሌጁ ማህበረሰብና ለአካባቢው ነዋሪዎች በተመጣጣኝ ዋጋ እንዲቀርቡ በማድረግ ገበያን የማረጋጋት ስራ እየተሰራ እንደሆነም ገልጸዋል። ዘንድሮም በኮሌጁ በ4 ሄክታር ማሳ ላይ ከተዘራው ስንዴ 130 ኩንታል ምርት መገኘቱን የገለጹት አቶ አወል ይህም የኮሌጁን የውስጥ ገቢ የሚያሳድግና የአካባቢው አርሶ አደሮች ወጪ ሳያወጡ የተሻለ ምርጥ ዘር በአቅራቢያቸው እንዲያገኙ የሚያደርግ መሆኑንም ገልጸዋል።
ከተደራሽነት አንጻርም እዚህ አካባቢ የምርጥ ዘር እጥረትም እንዳያጋጥም ኮሌጁ አቅዶና ከምርጥ ዘር ድርጅቶች ጋር እየተናበባና የዞኑም ግብርና ባለሙያዎች ክትትል በማድረግ ጥሩና ውጤታማ ስራ ነው የተሰራው።
ሌሎች ተቋማትም ያላቸውን መሬት በተለያዩ የግብርና ምርቶች እንዲሸፈን በማድረግ እንደ ሀገር ከተረጂነት በመላቀቅ የምግብ ዋስትናን ለማረጋገጥ የተጀመረውን ጥረት ማገዝ እንዳለባቸውም አቶ አወል አሳስበዋል።
የትም ማልማት የሚቻለው መሬት ጦም ባያድርና አልምተን ብንጠቀም የምግብ ዋስትናችንን ብናረጋግጥ የተሻለ ነው የሚል መልእክት አስተላልፋለሁ።
የሆሳዕና ከተማ አስተዳደር ግብርና ጽሕፈት ቤት የሰብል ልማት ባለሙያ የሆኑት አቶ ሰለሞን ቴርካሱ በበኩላቸው እንደ ከተማ አስተዳደሩ ተቋማት በግብርና ዘርፍ ለሚያከናውኑ ተግባራት ውጤታማነት ጠንካራ ድጋፍና ክትትል እየተደረገ መሆኑን ገልጸዋል።
በየወቅቱ ላይ የሚያስፈልገውን የጸረ ተባይ መድኃኒት፣ የበሽታ መድኃኒት አስፈላጊውን ሁሉ እያንዳንዱን ቦታ ዞረን ተገቢውን ድጋፍ እያደረገን ለዚህ ደረጃ እንዲደርስ ከተቋሙ ጋር አብረን እየሰራን መጥተናል ማለት ነው።
የመንግስትም ሆነ የሃይማኖት ተቋማት ያላቸውን ምርት መስጠት የሚችሉ መሬቶችን እንዲያለሙ እንደ ጽሕፈት ቤት አስፈላጊ ሁሉ ድጋፍ እንደሚደረግላቸውም አስረድተዋል። ከሆሳዕና ፖሊቴክኒክ ኮሌጅ ሰራተኞች መካከል አቶ ተመስገን ዶለሞና አቶ ደስተ ቡሎ በሰጡት አስተያየት በተቋሙ ከባለፉት 3 ዓመታት ወዲህ የተጀመሩ የግብርና ስራዎች የተቋሙን ገቢ ከማሳደግም በተጨማሪ ለውስጥ ሰራተኞችም ሆነ ለአካባቢ ነዋሪዎች ያለው አስተዋጽኦ ከፍተኛ መሆኑን ገልጸዋል።
እዚህ ግቢ ውስጥ ማምረት ከተጀመረ ወዲህ የ2016 ሳይጨመር 2017 ላይ ጥሩ እንቅስቃሴ ተደርጓል። በሁሉም አካባቢ ርብርብ በመደረጉ ጥሩ ምርት ተገኝቷል ብዬ ነው የሚያስበው።
መንግስት አረንጓዴ አሻራ ወይም የከተማ ግብርና ብሎ ባወረደበት መመሪያ መሰረት በጥሩ ሁኔታ ወርደን ዝቅ ብለን ከአመራር ከላይ ከ management ጀምሮ እስከ ታች ያለው ሰራተኛ ጭምር የተኛንም ስራ የኔ ነው የኔ ነው ሳይባል ሁሉ የኔ ነው ብሎ ትኩረት ሰጥቶ እየሰራ ይገኛል።
የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ በነዳጅ አቅርቦትና ስርጭት እጥረት ላይ መፍትሄ ለመስጠት ያለመ የምክክር መድረክ በቡታጅራ ከተማ አካሂዷል። የነዳጅ አቅራቢ ድርጅቶች የሚፈጥሯቸው ችግሮች ፈጥኖ ማረም እንደሚገባም ተመላክቷል። አብደላ በድሩ።
አሁን አሁን እንደ ሀገር እየታየ ባለው የነዳጅ አቅርቦትና ስርጭት ችግሮች ሳቢያ በርካታ አሽከርካሪዎችና ከነዳጅ ጋር በተገናኘ በልማት ስራ ውስጥ ያሉ ዜጎች ብዙ ውጣ ውረዶች ሲገጥሟቸው ይስተዋላል። ይህ ችግር በማዕከላዊ ኢትዮጵያ ክልልም የሚታይ በመሆኑ በዘላቂነት መፍትሄ ለመሻት የነዳጅ ማደያ ባለንብረቶች እና የዘርፉ ባለድርሻ አካላትን ያሳተፈ መድረክ በቡታጅራ ከተማ ተካሂዷል። የምስራቅ ጉራጌ ዞን ዋና አስተዳዳሪ አቶ ሙስጠፋ ሐሰን ለችግሩ መፍትሄ ለማስቀመጥ ውይይቱ ወሳኝ ስለመሆኑ ጠቁመዋል።
እንደምታውቁት ዛሬ የምንወያይበት አጀንዳ የሁላችንም የደም ስር የሆነው ነዳጅ አቅርቦቱ፣ ስርጭቱ፣ እጥረቱ፣ መፍትሄው በዚህ ቤት ባለቤቶች ሁሉም ወሳኝ አካላት እዚህ ጋር ትገኛላችሁ። ይህ ስራ ተራ የንግድ ስራ ብቻ አይደለም። Politically የሚመራ፣ ተጽዕኖ የሚያሳድር፣ በበርካታ የግብርና ልማት ላይ ብቻ አይደለም፣ transportation ብቻ አይደለም። እንደኛ አካባቢ የመስኖ potential አካባቢ ነው። ይሄ ነዳጅ በጣም important ነው። ይህንን ልማት የጣልነውን ግብ ለማሳካት በእናንተ እጅ ነው ያለው። Specially በዚህ ክልል በርካታ ነዳጅ ማደያ ባለቤቶች አላችሁ። ብዙ ፍላጎት አለ። እነዚህ የልማት ፍላጎቶች ልናሟላ ከሆነ በፍትሐዊነት፣ በቅንነት፣ በታማኝነት መነገድ ያስፈልጋል።
የማዕከላዊ ኢትዮጵያ ክልል ንግድና ገበያ ልማት ቢሮ ኃላፊ አቶ ዳንኤል ዳምጠው ክልሉ ከተመሰረተ አጭር ጊዜ ቢሆንም የክልሉን ሕብረተሰብ ተጠቃሚ የሚያደርጉ በርካታ የልማት ተግባራት ስለመከናወናቸው ነው ያብራሩት። የማዕከላዊ ኢትዮጵያ ክልል አርሶ አደሮች በመስኖ ትርፍ በማምረት የኑሮ ውድነትን ለመቀልበስ የሚያደርጉት ጥረት የሚታወቅ ቢሆንም አሁን አሁን በነዳጅ አቅርቦትና ስርጭት ችግሮች ሳቢያ ለተለያዩ ፈተናዎች እየተጋለጡ ናቸው ብለዋል። እናም ችግሩን ፈጥኖ ማረም ይገባል ሲሉ ነው ያሳሰቡት።
ይሄ የነዳጅ አቅርቦትና ስርጭት ጋር ተያይዞ በተለይ ከአንድ ዓመት ወዲህ በክልላችን እንደ ሀገርም እየተፈጠረ ያለው አንዳንድ ጊዜ የአቅርቦት ችግር፣ አልፎ አልፎ ደግሞ እዚህም እዛም የሚታዩ የስርጭት ችግሮች የፈጠሩት አሉታዊ ተጽዕኖ አንደኛ አርሶ አደሩ ምርቱን በተገቢው እንዳያመርት፣ በተገቢው ያመረተውን ምርት ወደ ከተማው ወደ ሸማቹ ህብረተሰብ እንዳያደርስ፣ አሁን በሀገራችን እንደ ዓለምም የተፈጠረውን የኑሮ ውድነት ከማረጋጋት አኳያ መጫወት የሚገባውን ሚና እንዳይጫወት ከፍተኛ የሆነ አሉታዊ ተጽዕኖ ፈጥሯል።
በነዳጅ አቅራቢ ድርጅቶች፣ በማደያዎችና በሌሎችም አካላት ላይ የሚስተዋሉ ችግሮች በዚህ መድረክ መፍታት ያሻል ያሉት አቶ ዳንኤል ዳምጠው በዘርፉ ያሉ የአገልግሎት አሰጣጥ ችግሮች ነቅሶ መፍትሄ መሻት ካልተቻለ የግብርና ዘርፉን በእጅጉ የሚጎዳ ነውም ብለዋል።
በዚህ ወሳኝ መድረክ ውስጥ በዋናነት ከዚህ መድረክ የሚጠበቀው አንዱና ትልቁ በነዳጅ አቅርቦትና ስርጭት ላይ የሚስተዋለውን መጉላላት ችግሮች የቱ ጋር እንዳሉ በግልጽ ተነጋግሮ ማስቀመጥ መለየት ይጠይቃል። እዚህ መድረክ ላይ በዚህ ልክ ተግባብተን ተነጋግረን መውጣት ካልቻልን በቀጣይ ለምንመራው በተለይ ወቅቱ የመስኖ ወቅት እንደመሆኑ መጠን ክልላችን ደግሞ በከፍተኛ ደረጃ በብዙ ሺህ ሄክታሮች የመስኖ ልማት የሚያለማ ክልል እንደመሆኑ መጠን ይሄ ችግር እስካልተፈታ ድረስ የግብርናው ልማት ስራችን የመስኖ ልማት ስራችን አደጋ ውስጥ ሊገባ እንደሚችል ከወዲሁ ታሳቢ ተደርጎ በቀጣይ ውጤታማ የሆኑ አቅጣጫዎች አስቀምጠን ተግባብተን የምንወጣበት እንደሚሆን ይገመታል።
የኢፌድሪ ነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ በበኩላቸው መንግስት ነዳጅና የአፈር ማዳበሪያን በከፍተኛ በጀት እየደጎመ ወደ ሀገር የሚያስገባ መሆኑን ገልጸዋል። ባለፉት 2 ዓመታት ቡናንና ሌሎች ምርቶችን ወደ ውጭ በመላክ ከ4.1 ሚሊዮን ዶላር በላይ ገቢ ማግኘቱን ገልጸው ይህ መልሶ ለነዳጅ ግዥ አውሏል ብለዋል። እናም በነዳጅ አቅርቦቱ ላይ ሶስት ችግሮች አሉ ብለዋል።
አጠቃላይ አቅርቦቱ ላይ ያሉ ችግሮች ሶስት ናቸው። የመጀመሪያው በፊት ሲያጋጥመን የነበረው የዛሬ 2 ዓመት ከመነሻው ተገዝቶ እስከ ጅቡቲ እስኪደርስበት የነበረው የራሱ የሆነ የአቅርቦት መቆራረጦች የነበሩበት አለ። አምና ደግሞ ጀምሮ ደግሞ እየገጠመን ያለ ሁለተኛው ደግሞ ችግር ደግሞ ከመነሻው ከ source ኡ ነዳጅ ተገዝቶ ከቀረበ በኋላ finally ጅቡቲ ከደረሰ በኋላ ከጅቡቲ እንደገና ወደ ማዕከል የሚቀርበው ምርት በራሱ ችግሮች የገጠሙበት ነበር። ይሄ በሁለት መልኩ ቀርቧል። አንዱ ጅቡቲ ላይ ያለው የመጫን አቅም መቀነስ ነው። ሁለተኛው ደግሞ ቀደም ብሎ የቤንዚን አቅርቦት 80% የሚሆነው የሀገር ፍላጎት በሱዳን በኩል ይቀርብ የነበረበት ሁኔታ እንዳለ መረጃዎች ያሳያሉ ማለት ነው።
ስለዚህ ሱዳን ላይ ባለው የጸጥታ ችግር ምክንያት 80% የሚሆነው አቅርቦቱ ሙሉ ለሙሉ ወደ ጅቡቲ shift አድርጓል። ስለዚህ የጅቡቲ shift ያደረገበት ደግሞ አሁን ኢትዮጵያ ያላት የኢኮኖሚ እድገትና አጠቃላይ ፍላጎትን ማዕከል ያደረገ አይደለም። ስለዚህ ያንን መነሻ አድርጎ መንግስት እንግዲህ አማራጭ ሁኔታዎችን እየሰራ ነው። በተለይ በቅርቡ አይታችኋል የበርበራንም ሌሎች የላሙንም አጠቃላይ ምስራቅ አፍሪካ ላይ potential ያላቸውን የተትረፈረፈ የወደብ አቅርቦትና access የማግኘቱን እድል መንግስት በሰፊው እየሰራበት እንደሆነ ለማንሳት ነው።
ይህንን ችግር ለመፍታትም መንግስት ያላሰለሰ ጥረት እያደረገ ስለመሆኑም ጠቁመዋል።
ከዚሁ ጋር በተያያዘ በማዕከላዊ ኢትዮጵያ ክልል ከተሞች የነዳጅ ማደያ ባለ ንብረቶች በበኩላቸው ከነዳጅ አቅራቢ ድርጅቶች በሚደርስባቸው የአገልግሎት አሰጣጥ ችግሮች ለተለያዩ ኪሳራዎች እንደሚጋለጡ ተናግረዋል።
ማደያዎች border ላይ ያሉ ማደያዎች ግን አለ፣ በሚገርም ሁኔታ ሁለት ሶስት የሚቀርብላቸው አሉ። ያ የቱ ጋ ነው ችግሩ? Company ጋ ነው ችግሩ። ስለዚህ እዛ ጋር ያለውን ነገርም እኔ ባለስልጣን መስሪያ ቤቱ በደንብ ቢፈትሸው፣ ኮታም ያንን govern ባረገ መንገድ የኮታ ክፍፍሉም ያን ያህል ቢሆን ቢያንስ ትንሽ መቅረፍ ይችላል ነው።
እኔ ማደያ አሁን ከ5 ወር በፊት መሰለኝ፣ ከ4 ወር በፊት አራተኛ አምስተኛ ናፍጣ አስገብቻለሁ። አንድም ቤንዚን የለም። በቀደም መኪና ገብቷል ብለውኛል። Order ቁጥሩ ግን ሲታይ መኪናው አልገባም። ያው ስለምጨቃጨቅ ብቻ ስልክ እንዳልደውል አይነት ነገር። አሁን ማደያው ግቢው ባዶ ነው። ባዶ ከሚሆን ተብሎ እንደ አጋጣሚ አማራጭ ስናጣ ናፍጣ እናስገባለን።
አሁን ኖክ በኢትዮጵያ ካሉ ነዳጅ ማደያዎች መጀመሪያውን አንበሳ ድርሻ የያዘ ነው። ግን ዛሬ በዚህን ጊዜ የመጨረሻውን ድርሻ ነው የያዘው። ያ ምንድነው? 1,200,000 ብር ዘይት ካልገዛችሁ ነዳጅ የሚባል ነገር እንዳታነሱ ተብለን ያዘዝነው delay ተደርገን እና ከባንክ አስራ ምናምን ሚሊዮን ብር ወስደን ብድር መክፈል ያልቻለንበት፣ ከሐምሌ ጀምሮ እስካሁን ድረስ አንድ ቦቴ መግዛት ያልቻለንበት፣ ማምጣት ያልቻለንበት ድርጅት ሆኗል።
ኪራይ ሰብሳቢነት በግልጽ አለ። ገንዘብ የሚሰጡ ግለሰቦች ቤንዚን ያገኛሉ። ነዳጅ አቅራቢ ድርጅትም ሊፈተሽ ይገባል። በማን አማካኝነት ነው መፈተሽ ያለባቸው? በእናንተ አማካኝነት ሊፈተሹ ይገባል። ያ ካልሆነ በትክክል አሁንም ምናልባት በአንድ በኩል የሚሰረብ ኳስ ብቻ ሊሆን ይችላል።
በአገሪቱ ላይ እጥረት አለ። አዎ እጥረት አለ፣ ግን ፍትሃዊ አይደለም። የምናገኘው ፍትሃዊ አይደለም። ሆሳዕና ሶስት ስድስት መኪና በወር ተመድቧል ይላል። ግን ስድስት መኪና አይደለም፣ አንድ መኪና የተመደበና የመጣ የለም። 2 ወር ነው አሁን እኛ ጋር 3 ወር አካባቢ ነው ነዳጅ እንትን አለን። ሆሳዕና ከተማ አንድ ኖክ ነው ያለው። አንድ ቁጥር፣ ሁለት ቁጥር፣ ሶስት ቁጥር ተብሎ ሆሳዕና መድቧል። ግን ያንን አናገኝም። ስለዚህ ህዝባችን በጣም ህብረተሰባችን አሁን ሆሳዕና ከ8,000 በላይ ሞተር ሳይክልና ባጃጅ አለ። አንድ ማደያ ሲመጣ 5 ኪሎ ሜትር ነው የሚሰለፈው።
ባንክ የከፈለልኝ ብር አለ ለነዳጁ፣ ተጨማሪ ለነሱ በጎን የምንከፍለው ብር አለ። ይሄ ካልሆነ order ሲጀመር አያልፍም። ይሄ ከሆነ መጨረሻ ለጨራሽ ምን ያደርገው order ኡን ሁሉ አጠፉብኝ ከ system ላይ። ለምንድን ነው order ኡን ያጠፋችሁት? አይ እኛ አይደለንም። እሺ ማን ነው ያጠፋው? የለም፣ ያናገረን የለም። እሺ ልቀቁ፣ ብሬን ልቀቁ፣ ብሬን ስጡኝና ልቀቁኝ፣ ክራን ስጡኝ፣ የሚሰጥ የለም፣ አያናግሩም። ስለዚህ ይሄ መፍትሄ እንዲሰጥ በተለይ company ዎች መፍትሄ ኃይል ሊባሉ ይገባል። በተለይ
ይህ በእንዲህ እንዳለ የክልሉ ንግድና ገበያ ልማት ቢሮ ኃላፊ አቶ ዳንኤል ዳምጠው የክልሉ አርሶ አደሮች በመስኖ የሚያለሙት አትክልትና ፍራፍሬ በነዳጅ አቅርቦት ችግር የተነሳ ከፍተኛ ጉዳት ማስተናገዱን ገልጾ ለዚህ መፍትሄም ለመሻት ጥሪ የቀረበላቸው ነዳጅ አቅራቢ ኩባንያዎች ተጠያቂ ናቸው ብለዋል። ከዚህ በኋላ በክልሉ ያሉትን ማህበራት በጋራ ኩባንያ መስርተው እንደሚንቀሳቀሱም አበክረው ገልጸዋል።
ዛሬ እዚህ ያልተገኙ ባለማደያዎች ማለት ባለ company ዎች የማዕከላዊ ኢትዮጵያ ሕዝብንም መንግስትንም የናቁ ናቸው። በዚህ አጋጣሚ ክብርትም እንዲያግዙን የምንፈልገው አዲስ company በክልላችን ስም መሰየም እንፈልጋለን። እዚህ ባሉት አካላት አዲስ company እንሰይማለን። ያልመጡትን company ዎች አንፈልጋቸውም። እዚህ ያለው አካል የተደራጀ አካል ነው። በግለሰብ ደረጃ company ለመክፈት የተደራጀ አካል አለ።
በዘርፍ ደረጃ የተዘጋጀ አካል አለ፣ ካፒታል ያስመዘገበ አካል አለ። ክብርትም ከጎናችን እንዲሆኑ ክብርትንም ማናጅመንቱንም በክልሉም በቢሮም ስም መጠየቅ እፈልጋለሁ። መጀመሪያ ደረጃ ቢያንስ እነዚህ የክልል ሰባት የክልል መቀመጫ ከተሞች አሉ። በምክትል ፕሬዝዳንት የሚመሩ ናቸው። በርካታ ተሽከርካሪ ያለባቸው ከተሞች ናቸው። ለእነዚህ ከተሞች ቅድሚያ እንዲሰጥ፣ መስኖ አምራች ለሆኑ ወረዳዎች በእናንተ በኩል ቅድሚያ እንዲሰጥ፣ company ዎች ባይገኙ እንኳን እናንተ የመጨረሻ የምትሉትን maximum የሆነ ጥረታችሁን ተጠቅማችሁ ይሄን ችግራችንን ፈጥናችሁ እንድትፈቱልን፣ አርሶ አደሩ እየደረቀበት ያለው ቲማቲም፣ እየደረቀበት ያለው ሽንኩርት፣ እየደረቀበት ያለው ፍራፍሬን ተመልሶ እንዲያገግም የተለየ intervention በእናንተ በኩል እንዲደረግልን በዚህ አጋጣሚ ደግሜ መጠየቅ እፈልጋለሁ።
የኢፌዴሪ የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህረላ አብዱላይ በክልሉ የተስተዋለውን የነዳጅ አቅርቦት ችግር እንደሚፈቱም አስታውቀዋል።
እኔም ደግሞ የዚህን ክልል አቅርቦት ችግር እፈታለሁ ብዬ ቃል እገባለሁ ማለት ነው። አንዱ የዲጂታል የግብይት ሽያጫችሁን ቴሌብርም አለ፣ ኮፕም አለ፣ I think ንግድ ባንክም አለ። አሁን እስከ ጥር 10 ደግሞ እናስገባዋለን ያልናቸው ሁሉንም ባንኮችን ይገባሉ ብለን ተስፋ እናደርጋለን። Already system ሁሉ ነገር አልቋል። የመጣላችሁን 100% በዲጂታል ሽጡ። ከዛ በኋላ እኔ ጠይቁኝ። ከዚህ በኋላ 100% digital sales ያለው ነዳጅ ያገኛል። 100% digital sales የሌለው ደግሞ ነዳጅ አያገኝም ማለት ነው። ስለዚህ ይሄንን እናንተ ውሰዱ። አንድ ሁለተኛ የጀሪካን እና የሌሎች ንግድን እናንተ ራሳችሁ ናችሁ የምትከላከሉት። By the way አቶ ዳንኤል አይደሉም። እናንተ ራሳችሁ ግን ባለማደያዎቹ እናንተ ስለሆናችሁ እኔ ችፍቼ አልሸጥም ከዚህ በኋላ አንድ ቦቴ 10 ቀንም ቆመች 20 ቀንም ቆመች በዚህ ብቻ ነው የምሸጠው ብላችሁ ከወሰናችሁ አዲስ አበባም አይመጣባችሁ፣ ከእናንተም ደግሞ ሄዶ ክልሉን ሌላ image የሚሰጥ ነገር አይኖርም። በመሀል ደግሞ ዛሬ ያልመጡት ደግሞ ለይተናቸዋል ማለት ነው። ዛሬ ያልመጡ ኩባንያዎች ችፍቼ ነጋዴዎች ናቸው። አዲስ አበባ ላይ ኩባንያዎቹ እናንተ የጠራችኋቸው በሙሉ ቅሬታ ያቀረባችሁት አልመጡም። አዲስ አበባ ላይ ትልልቅ ቁጥር ማደያ አላቸው። So በዛ ትልልቅ ቁጥር ማደያ ይወጣል ነዳጅ እዚሁ ነው የሚመጣው ማለት ነው። ስለዚህ ችፍቼ ስለሆነ ይሄ ጉዳይ እንዳይጋለጥ መምጣት አልፈለጉም። ስራ አስፈጻሚዎቹ ኩባንያዎቹን ጠርተን አዲስ አበባ ላይ ቁጭ ብለን ነጭ ነጯን ተነጋግረን እንተማመናለን ማለት ነው። ሁሉ ክልል ይጮሃል፣ ግን ለምንድን ነው የሚጮኸው ብለን ስንል አሁን እያየሁት ነው። የእናንተ ክልል ማሳያ ነው፣ የማዕከላዊ ኢትዮጵያ ማለት ነው። እዚህ የዛሬ ውይይት ለሌላውም መነሻ ነው። አዲስ አበባ ላይ ላለው ችግር፣ ደቡብ ኢትዮጵያ ላይ ላለው ችግር፣ አፋር ላይ ላለው ችግር፣ አማራ ክልል ላለው ችግር፣ ትግራይ ላይ ላለው ችግር መነሻ ነው። ስለዚህ deliberately የሚደረግ ነገር አለ። Deliberate ያደረገውን ደግሞ በህግ እንጠይቃለን። አልራራም።
የተወዳችሁና የተከበራችሁ ተመልካቾቻችን፣ እየተመለከታችሁ የምትገኙት ከደቡብ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘውን የምሽት 1 ሰዓት ዜና 24ታችን ነው። ዜና 24ታችን አሁንም እንደቀጠለ ነው። አሁን ደግሞ ከቦንጋ ስቱዲዮ የተዘጋጁትን ዜናዎች እንመለከታለን። ባልደረባችን ምንይሉ በየነ ደግሞ ዜናዎችን ሊያደርሰን በቀጥታ መስመር ላይ ይገኛል። እንደምን አምሽተሃል ምንይሉ? በአንተ በኩል ያሉትን ዜናዎች መቀጠል ትችላለህ።
እንደምናመሸ ከፍ ያለው፣ እንደምናመሻችሁ ተመልካቾቻችን፣ የህብራዊነት ድምጽ ከሆነው ከደቡብ ቴሌቪዥን የምሽቱን ዜና ከቦንጋ ስቱዲዮ ይዘን ቀርበናል። ከዘገባዎቹ ጋር ምን ይሉ በየነ ቆይታ አደርጋለሁ። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ቀዳሚ ወዳደረግነው ዘገባ ተሸጋገርን። በክልሉ የማሽላ ሰብል በስፋት የሚለማና የአርሶ አደሩና አርብቶ አደሩን የምግብ ዋስትና በማረጋገጥ ረገድ ከፍተኛ ሚና እንዳለው ተገለጸ። የደረሱ የማሽላ ሰብሎችን በወቅቱ በመሰብሰብ ከብክነት መታደግ እንደሚገባም ተመላክቷል። ዘገባው የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ነው። አሳምነው አትርሳው እንደሚከተለው ያቀርበዋል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በበልግና በመኸር እንዲሁም በመስኖ የግብርና ስራዎች በስፋት እየተሰራ እንደሚገኝ በክልሉ የግብርና ቢሮ የሰብል ልማት ጥበቃ ዳይሬክቶሬት ዳይሬክተር አቶ ታገል ወንድሙ ተናግረዋል። በክልሉ በዋነኛነት ከሚለሙ ሰብሎች ማሽላ አንዱ መሆኑን የተናገሩት አቶ ታገል በቆላማና አርብቶ አደር አካባቢዎች በስፋት የሚለማና የአርሶና አርብቶ አደሩን የምግብ ዋስትና ከማረጋገጥ ረገድ ከፍተኛ ሚና ያለው ሰብል ነው ብለዋል። ማሽላ ቆላማ በሆኑ አካባቢዎች የሚከሰተውን የዝናብ እጥረትና ድርቅ በመቋቋም ምርትን የሚሰጥ በስድስቱም ዞኖች የሚለማ ሰብል መሆኑን አቶ ታገል ተናግረዋል። በክልሉ በማሽላ ሰብል ከ70 ሺህ ሄክታር በላይ ማሳ የተሸፈነ ሲሆንም ከዚህም ከ1.6 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ ይጠበቃል ብለዋል አቶ ታገል። ወቅቱ ምርት የሚሰበሰብበት በመሆኑ አርሶና አርብቶ አደሩ ምርቱ ሳይባክን እንዲሰበስብ ጥሪ አቅርበዋል። የማጂ ወረዳ ግብርና አካባቢ ጥበቃና ህብረት ስራ ልማት ጽሕፈት ቤት ምክትልና የእርሻ ዘርፍ ኃላፊ አቶ ተራመድ በቀለ እንደገለጹት በ2016/17 የመኸር ግብርና ስራዎች 12375 ሄክታር መሬት በተለያዩ ሰብሎች ማልማታቸውን ተናግረዋል። ከለማው ማሳ ውስጥ 3375 ሄክታር መሬት በማሽላ ሰብል መልማቱን ኃላፊው አስረድተዋል። በወረዳው ከማሽላ ምርት በሄክታር ከ40 እስከ 50 ኩንታል በአማካይ እንደሚገኝ የገለጹት አቶ ተራመድ በወረዳው ከለማው 3375 ሄክታር በላይ ማሳ 144416 ኩንታል የማሽላ ምርት ይገኛል ተብሎ ይጠበቃል ብለዋል። አሁን ላይ የደረሰው ምርት አርሶ አደሩ በጥንቃቄ እንዲሰበስብ ያሳሰቡት አቶ ተራመድ በማሽላ ሰብል ላይ ያላቸውን የቴክኖሎጂ አጠቃቀም ክፍተት በማረም በቀጣይ ትኩረት ሰጥቶ እንዲሰሩም መክረዋል። በወረዳው የአዲካስ ቀበሌ ነዋሪ የሆኑት አቶ ኤርሚያስ መኮንን በቱም አካባቢ ባላቸው ማሳ ላይ 2 ጥማድ ተኩል የማሽላ ሰብል ማልማታቸውን ተናግረዋል። አርሶ አደር ኤርሚያስ አያይዘውም የዘሩትን የማሽላ ሰብል የአረም ቁጥጥርና የኩትኳቶ ስራዎችን ያከናወኑ ሲሆን አሁን ላይ ከደረሰው የማሽላ ምርት 13 ኩንታል ያህል ምርት እንደሚያገኙም ተናግረዋል። የደረሰውን ምርት ሳይባክን በጊዜ ለመሰብሰብ ከአካባቢው አርሶ አደሮች ጋር በመሆን በደቦ እንደሚያነሱም ተናግረዋል። ከዚህ ቀደም በባህላዊ አስተራረስ ዘዴ በመጠቀማቸው በቂ ምርት አለማግኘታቸውን ጠቅሰው በቀጣይ ቴክኖሎጂን በመጠቀም ለማልማት መዘጋጀታቸውንም ጨምረው ተናግረዋል።
በሌላ ዜና ከግብርና ስራቸው ጎን ለጎን በንብ ማነብ ስራ ተሰማርተው ውጤታማ መሆናቸውን በሸካ ዞን የአንድራቻ ወረዳ አርሶ አደሮች ገለጹ። በዛብህ ታደሰ ከማሻ ቅርንጫፍ ተጨማሪውን አድርሶናል።
አንድራቻ ወረዳ ስነ ምህዳሩ ለንብ እርባታ ምቹ ከመሆኑ በወረዳው በርካቶች በማር ምርት ተጠቃሚ መሆናቸው ይታወቃል። በወረዳው ጨገቻ ቀበሌ ነዋሪ የሆኑት አርሶ አደር አለሙ ኃይሌና አርሶ አደር ሉቃስ ደስታ እንደገለጹት ከመደበኛ የእርሻ ስራቸው ጎን ለጎን ወደ ንብ ማነብ ስራ በመግባታቸው ጅምር ውጤት እያዩ መሆናቸውን ተናግረዋል።
አርሶ አደር ሁኜ ባለሁበት ጊዜ ውስጥ እየሰራሁኝ ሌሎች እርሻ እያረስኩኝ ሌሎች ስራ ተጓዳኝ ስራዎች እየሰራሁኝ ከአካባቢ ልምድም የተነሳ ከሌሎችም ልምድ ወስጄ ወረዳዎችም እየደገፉኝ ልምድ እየሰጡኝ ጓሮ ላይ ንብ ማንባት አለብኝ ሲሉኝ ሰምቼ ያው አመጥቼ ጓሮ ላይ ሰርቼ ብዙ ለውጣማ ሁኛለሁ።
መነሻ ስንጀምር 1996 ላይ ነው ይሄ ዘመናዊ የንብ እርባታ ጀመርነው። ያው ይሄ መንጋ ሙሉ በሙሉ ባይሆንም በውርስ የተገኘ ነው። በፊት ብዙ ምርትም ሲሰጥ ነበረ። እኔም እዛ ላይ ጨምሬ ነው እየሰራው ያለሁት።
በዓመት ሁለት ጊዜ በነፍስ ወከፍ በአማካይ እስከ 500 ኪሎ ግራም የማር ምርት እንደሚያገኙ ገልጸው በዚህም ተጨማሪ የገቢ ምንጭ እያገኙ ስለመሆኑ ገልጸዋል።
በአንድ ጊዜ በጋና ክረምት ጊዜ ነው እዚህ ማር የሚቆረጠው። ሚያዝያ፣ ግንቦት፣ ሰኔ ውስጥ ነው ማር የገተማ የሚቆረጠው። እዛ አካባቢ 300 ኪሎ፣ 250 ኪሎ እስከ 400 500 ኪሎ አግኝቼ ሌሎችም ያገኙ እኔም ያገኘው ምርታማ ሆነን እየተጠቀምን ነው።
በአመት እስከ 800 እስከ 900 ያልተጣራ ማር ከነሰፈፍ የሚገኝበት ወቅት አለ። ከ400 ኪሎ ግራምም የሚገኝበት ወቅት አለ። አልፎም በአመት እስከ 100,000 እስከ 120,000 የሚሸጥበት ጊዜ አለ።
አርሶ አደሮቹ ቀደም ሲል በባህላዊ መንገድ ሲሰሩ በነበረ ጊዜ በቂ ምርት እንደማያገኙና ስራም አድካሚ እንደነበር አንስተዋል።
ባህላዊ የሚሰራው ጫካ ውስጥ ነው። ያ ጫካ ውስጥ ብዙ ልፋት አለው።
እዛ ላይ አንድ ሰዓትና ከአንድ ሰዓት በላይ ያለው ቦታ ላይ ነው ሄደን ቀፎ መስቀል የምንችለው፣ ከዛ ማር መቁረጥ የምንችለው። ብዙ ልፋት ነው ያለው። ላይ እንጨት ላይ እንወጣለን። ከዛ ደግሞ ወጥተንም ብዙ ከዛ ወድቀን ሰው የሚሞትበት ደረጃም አለ። አልፎም ደግሞ ያ ምርት ቢገኝ ፈረስ የለም፣ ፈረስ የሚገባበት ቦታ አይደለም። ብዙ ልፋት ነው ባህላዊ ስንሰራ የነበረው።
ከዘርፉ ባለሙያዎች የሚደረግላቸው ድጋፍ መልካም መሆኑን ገልጸው በቀጣይ የዘመናዊ ቀፎ አቅርቦትና ግብዓቶች እንዲሟሉላቸው ጠይቀዋል።
ከወረዳ የሚፈልገው አሁን የሙያ ድጋፍን መጀመሪያ ይፈልጋለሁ እንዲጨመርልኝ፣ ከዛ ቀጥሎ ቀፎም ቢጨመርልኝና እንደገና ጨምሬ ሰርቼ ጋጣውንም እንደገና ጨምሬ ሰርቼ እንዲጠቀምበት ድጋፍ እንዲደረግልኝ ይፈልጋል።
ዘመናዊ የንብ እርባታ በብዛት እኛ አካባቢ ስላልተለመደ ትጥቁ በጥሩ ሁኔታ እየተገኘ አይደለም። ለዚህ ምላሽ በወረዳ በኩል ቢሰጥ ነው።
የአንድራቻ ወረዳ ግብርና ደን አካባቢ ጥበቃ ጽሕፈት ቤት ምክትል ኃላፊና የእርባታ ዘርፍ ኃላፊ አቶ አጥናፉ አየለ በበኩላቸው ለዘርፉ ልማት ትኩረት በመስጠት ከአጋር አካላት ጋር በመሆን ዘመናዊ የንብ ቀፎ እየተሰራጨ እንደሚገኝ ገልጸዋል።
አራት ቀበሌ ለይተን ዘጠኝ መንደር ለይተናል። በዘጠኝ መንደር ውስጥ አንድ አርሶ አደር አምስት ሽግር፣ አምስት ዘመናዊ እና አምስት ጨፈቃ ይዞ፣ አንድ አርሶ አደር ደግሞ አንድ አርቢ እስከ 15 ቀፎ ይዞ ያው እየሰራ ያለበት አግባብ ነው ያለው። ቀፎ አሁን ሲመጣም እኛ የምናሰራጨው ዝም ብለን አይደለም፣ ሁሉም ቦታ እናሰራጭም። አሁን ይሄ የንብ መንደር የተባለ ቦታ ውስጥ ብቻ ነው የምናሰራጨው፣ ድጋፍ የምናደርገው ማለት ነው። ለምን ለሌሎቹ ድጋፍ አይሰጥም እያልኩ አይደለም። አብዛኛው ለክትትልም ስለሚመች የመንግስት አቅጣጫ ስለሆነ ሁሉም ቦታ ላይ ማድረስ አይቻልም። ዋጋቸው በጣም ውድ ስለሆነ ግብአት ይመጣል። አሁን NGO ዎቹ እኛ ጋር አለ፣ ወደ ስድስት ምናምን አለ አሁን እኛ ጋር NGO። ያ ሲመጡ ከነሱ ጋር ተነጋግረን ነው አሁን እያሰራጭን ያለው ማለት ነው።
በጎልማሶችና መደበኛ ያልሆነ ትምህርት ላይ የተጀመሩ ስራዎች ተጠናክረው እንደሚቀጥሉ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትምህርት ቢሮ ገለጸ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትምህርት ቢሮ ከዩኒሴፍ ጋር በመተባበር በጎልማሶችና መደበኛ ባልሆነ ትምህርት አሰራርና አደረጃጀት ዙሪያ የአቅም ግንባታ ስልጠና በቦንጋ ከተማ ሰጥቷል። ስልጠናው በተፋጠነ ትምህርት guideline የጎልማሶች ክህሎት ማበልጸጊያና የመሰረታዊ ትምህርት ማመቻቸት ስነ ዘዴ ትምህርት ላይ ያተኮረ ነው። ቀደም ሲል በቅንጅት ሲመራ የነበረው የጎልማሶች መሰረታዊ ትምህርትና መደበኛ ያልሆነ ትምህርት በአዲሱ ሪፎርም የጋራ ግንዛቤ በመውሰድ እስከ ታች ስልጠናዎችን በማውረድ ጉድለቱን የማረም ስራዎች እንደሚሰሩ የጠቆሙት የክልሉ ትምህርት ቢሮ ምክትል ኃላፊና የመማር ማስተማር ዘርፍ ኃላፊ ዶክተር ደስታ ገነሜ፣ በዚህም ስራዎችን በየጊዜው በመከታተልና በመገምገም ሞዴል ከሆኑ ትምህርት ቤቶች ልምድ በመቀመር በጎልማሶችና መደበኛ ያልሆነ ትምህርት ላይ የተጀመሩ ስራዎች በተቀናጀ መልኩ ተጠናክሮ መቀጠል ይገባል ብለዋል። በፕሮግራሙ በመደበኛው የትምህርት ፕሮግራም የመማር እድል ያላገኙ እንዲያገኙ ለማስቻል በክልሉ በ14 ወረዳዎች ላይ ላለፉት ዓመታት የተለያዩ ተግባራትን ሲያከናውን መቆየቱን የተናገሩት በክልሉ የዩኒሴፍ ፕሮግራም አስተባባሪ አቶ ካሳሁን ዱባለ፣ ፕሮግራሙ የቅድመ መደበኛ ትምህርትን የመደገፍ፣ ከትምህርት ገበታ ውጪ የሆኑ ህጻናትን ማምጣትና ግብዓቶችን ማመቻቸትን ጨምሮ የአቅም ግንባታ ስልጠና መስጠት ላይ ዓላማ አድርጎ ይሰራልም ብለዋል። በሌላ ዜና የትምህርት ጥራትን ለማስጠበቅ በሚያስችሉ ተግባራት ላይ ባለድርሻ አካላትን ያሳተፉ ስራዎች እየተሰሩ እንዳሉ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የሚገኙ የትምህርት አመራሮችና ባለሙያዎች ገለጹ። ካለፉት ጥቂት ዓመታት ጀምሮ በትምህርቱ ዘርፍ እየታዩ የሚገኙ ለውጦች ተጠናክረው እንዲቀጥሉ የድርሻቸውን እንደሚወጡም ተናግረዋል። መሳይ መሰለ ተጨማሪውን አዘጋጅቶታል።
የደቡብ ምዕራብ ኢትዮጵያ ክልል መንግስት ትምህርት ቢሮ በየደረጃው የሚገኙ የትምህርት አመራሮችንና ባለሙያዎችን እንዲሁም የባለድርሻ አካላትን በማሳተፍ ለዘርፉ ውጤታማነት በተቀናጀ ርብርብ ተግባሩ እየተመራ እንዳለ ሰሞኑን ባካሄደው የአንደኛ ዙር የትምህርት ሴክተር ጉባኤ ገምግሟል። በመሆኑም በክልሉ ከሚገኙ ዞኖች መካከል በጉባኤው የተሳተፉ አመራሮችና ባለሙያዎች ለደቡብ ሬዲዮና ቴሌቪዥን ድርጅት በሰጡት አስተያየት ባለፉት ጥቂት ዓመታት ያጋጠመው የትምህርት ስብራት መደናገጥ መፍጠሩን ተከትሎ አሁን ላይ ግን መነቃቃት ተፈጥሯል።
በተለያዩ መድረኮች ያረጋገጥነው ከቅርብ ጊዜ የተማሪዎች ውጤት ማጣት ጋር በተያያዘ በከፍተኛ ሁኔታ ተማሪዎች ተስፋ የመቁረጥ ነገር ታይቶባቸው ነበር። ተማሪ ብቻም ሳይሆን ማህበረሰቡም ለምን ትምህርት ቤት እንልካለን የሚል አይነት የተስፋ ወደ መቁረጥ አይነት ሁኔታ ውስጥ የገቡበት ሁኔታ ነበረ። ይህን ሁኔታ ለማስተካከል ትልቅ ስራ እየተሰራ ይገኛል። አሁን አሁን ላይ ቅድም የገለጽኩት በተለይ አንዱ ይሄን ሁኔታ የተማሪዎችን commitment ወይም ተነሳሽነት ችግር፣ የማህበረሰቡንም ሁኔታ ብቻም ሳይሆን የመምህራን የአቅም ችግር በከፍተኛ ሁኔታ ውስንነት አለ የሚለው ነገር ተነስቷል። ይሄ ለማስተካከል የፖለቲካ አመራሩ ትምህርት ቤቶችን እንዲደግፍ የተደረገበት አንዱ ከዚያ መነሻ ነው።
ትምህርት ሲጀምር ተማሪዎች ምን ወደ መነቃቃት ገብተዋል። ምክንያቱም እዛ ከሚመሩት የተሻለ ማምጣት አለብን እኛ ወደሚል library የመግባት እንትናቸው በጣም ከፍተኛ ነው።
ትምህርት ለትውልድ ንቅናቄን የተጠቀሙ ወረዳዎች ወይም ትምህርት ቤቶች በጣም ለውጥ ያገኙበት፣ ጥሩ ስራ ያገኙበት ስራ ነው ያለው። ያልተጠቀመ ወረዳ፣ ያልተጠቀመ መዋቅር እንዲሁ ባዶ እየቀረበት ነው እየገመገም ነውና እንደ የትምህርት ለትውልድ ንቅናቄ ማለት ማህበረሰቡ ወደ ትምህርት ጠጋ እንዲል ማድረግ ነው። ማህበረሰቡ ካሳመን እንደ ቤንች ሸኮ ዞን ሞተር አዲስ ሞተር ገዝቶ ለትምህርት ቤቱ ርዕሰ መምህር ይሰጣል።
ይህንን ተከትሎ ወላጆች ለዘርፉ ውጤታማነት ተገቢ ድጋፍና ክትትል እንዲያደርጉም እያስቻለ መሆኑንም ገልጸዋል። በቀጣይም ትምህርት ቤቶችን ለተማሪዎች ምቹ በማድረግና በዘመናዊ ቴክኖሎጂ በማደራጀት ለመማር ማስተማር ስራ የሚያግዙ ተግባራትም እየተከናወኑ እንደሚገኙም ተገልጿል።
ምክንያት ዘንድሮ በዚህ ዓመት 60 ኮምፒውተር በሶስት ትምህርት ቤቶች ገብቷል። 20 20 ኮምፒውተር ማለት ነው። ይሄ አንድ እርምጃ ነው። ምክንያቱም እዛ ያለው አመራር ለዚህ ትምህርት ቤት ኮምፒውተር ያስፈልጋል፣ ወደ ቴክኖሎጂ መግባት አለባቸው ብሎ አምኖ ወደ 60 ኮምፒውተር ያስገቡ ወረዳዎች አሉ። ሊመሰገኑ ይገባል።
በክልሉ የሚገኙ የቦንጋና የሚዛን ቴፒ ዩኒቨርሲቲዎችና በወላይታ ሶዶ ዩኒቨርሲቲ የዳውሮ ተርጫ ካምፓስና የቦንጋ መምህራን ትምህርት ኮሌጅ ለተማሪዎች ውጤት መሻሻል የድርሻቸውን ሊወጡ ይገባልም ተብሏል።
የትምህርቱን ስራ ውጤታማ በማድረግ ረገድ ሁሉም ባለድርሻ አካላት ርብርብ በጣም ወሳኝ ነው። ስለሆነም ባለድርሻ አካላት በትምህርት ተሳትፎ ላይ፣ በትምህርት ጥራት ማረጋገጥ ላይ፣ በትምህርት ቤቶች ደረጃ ማሻሻል ስራዎች ላይ፣ በትምህርት ቤቶች ሞዴል ትምህርት ቤት በመገንባት ሂደት ላይ የተቀመጠውን የክልሉን አቅጣጫ ተከትሎ እንደ ክልልም እንደ ዞንም ይህን በማስፈጸም ረገድ ቁርጠኛ መሆን ይጠበቅብናልና ይህን ተግተን መስራት ከቻል ጠንካራ አቅም ያለ፣ የተማረ ዜጋ ያለ፣ ተጽዕኖ ፈጣሪ ክልል መሆን እንችላለን የሚል ተስፋም ስላለ።
አካባቢያችን ያሉ ድርጅቶች፣ ዩኒቨርሲቲዎች፣ ኮሌጆች፣ የግል፣ የመንግስት እነዚህ ጋር ስንቀርብ በርካታ ድጋፍ አሁን እያየን ያለ ነው። ሚዛን ቴፒ ዩኒቨርሲቲ ብቻውን አንድ high school ወስዷል። አንድ high school ወስዶ የውስጥ facility ማሟላት፣ የላቦራቶሪ፣ የትምህርት መርጃ መሳሪያዎችን፣ መምህራን ማብቃት፣ ይሄ አንዱ ተቋም አንድ high school ከወሰደ ሌላውም እንደዚህ ከወሰደ የኛ intervention ትንሽ ነው የሚሆነው ማለት ነው።
እነዚህ ከፍተኛ የትምህርት ተቋማት ከመደበኛ ስራቸው በተጨማሪ በማህበረሰብ አቀፍ የልማት ተግባራት ላይ የድጋፍ ስራ በማከናወን ላይ እንደሚገኙ ገልጸው የተያዘውን እቅድ እንዲሳካ ለማድረግ በቀጣይም የተጠናከረ ድጋፍ እንደሚያደርጉም ተናግረዋል።
የህብራዊነት ድምጽ ከሆነው ከደቡብ ቴሌቪዥን ቦንጋ ስቱዲዮ የምሽቱን ዜና በዚሁ አጠናቀቀን። ዜናዎቹን ወደ እናንተ በማድረሱ በኩል ምንይሉ በየነ ቆይታ አደረግኩ። በቀጣይ ዜና 24ታችን ሐዋሳ ከሚገኘው ከዋናው ስቱዲዮ ወደ እናንተ መድረሱን ይቀጥላል። በያላችሁበት መልካም ቆይታን ተመኘን። ከፍ ያለው የምሽቱን ዜና ከቦንጋ ስቱዲዮ በዚሁ አጠናቅቅ ያለው ተመልካቾችን ወደ አንተ ልመልስ።
ምንይሉ ላደረስከን መረጃ ከልብ እናመሰግናለን። መልካም ምሽት ይሁንልህ። የተወዳችሁ ተመልካቾቻችን ዜናዎቻችን ከዚህ ከዋናው ስቱዲዮ ወደ እናንተ መድረሳቸውን ይቀጥላሉ። በድጋሚ አብራችሁ እንድትቆዩ ደግሞ የአክብሮት ግብዣችን ነው። የማይፈርሱ ከተሞችን በመገንባት ሂደት ውስጥ በከተማ ልማትና ኮንስትራክሽን ዘርፍ የሚሰጡ አገልግሎቶችን ማዘመን ለተገልጋዮች ምቹና ቀልጣፋ አገልግሎት መስጠት እንደሚገባ ተገለጸ። በከተማ መሰረተ ልማት ሚኒስቴርና በሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ አዘጋጅነት በዘርፉ ለሚሰሩ የክልሉ ባለሙያዎች አገልግሎት አሰጣጥን ለማዘመን የሚያስችል የአቅም ግንባታ ስልጠና መሰጠት ተጀምሯል። ዝርዝሩን ቅድስት ዳንኤል እንደሚከተለው አዘጋጅተዋለች።
እንደ ሀገር ከተሞችን ውብ፣ ጽዱ፣ አረንጓዴ፣ ምቹና ለኑሮ ተስማሚ ለማድረግ በርካታ ተግባራት እየተከናወኑ ይገኛሉ። የከተማ መሬት ልማትና አስተዳደር፣ የከተማ ፕላንና ካዳስተር ስራዎች፣ አረንጓዴ ልማትና የደረቅ ቆሻሻ አያያዝና አወጋገድ እንዲሁም የእሳት አደጋ መከላከልና ሌሎችም ተግባራት በከተማ ልማትና ኮንስትራክሽን ዘርፍ ይከናወናሉ። ይሁን እንጂ በዘርፉ የሚሰጠው አገልግሎት የወጣለትን ስታንዳርድ የጠበቀ ባለመሆኑ በተገልጋዮች ዘንድ ቅሬታ ይስተዋላል። ይህንኑ ችግር ለመቅረፍና አገልግሎቱን digitalize ለማድረግም የባለሙያዎችን አገልግሎት አሰጣጥ ለማዘመን የሚያስችል የአቅም ግንባታ ስልጠና በሲዳማ ክልል ለሚገኙ ባለሙያዎች እየተሰጠ ይገኛል። በስልጠናው ማስጀመሪያ ላይ ተገኝተው ንግግር ያደረጉት የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ምክትል ኃላፊ አቶ አሸናፊ ኤልያስ ከተሞችን ዘላቂ አገልግሎት መስጠት በሚችሉበት ሁኔታ መገንባት ያስፈልጋል ብለዋል።
በአግባቡ በፕላን የማይመሩ አካባቢዎች የሚያሳዩት የከተማን ፕላን ብቻ አይደለም፣ የአካባቢውን ሁኔታን ጭምር ናቸው የሚያሳዩት። ፕላናቸውን በአግባቡ የያዙ አካባቢዎች የማህበረሰቡን ንቃተ ሕሊናን የሚያሳዩ ናቸው። ፕላኑን በአግባቡ የያዘ well planned የሆነ አካባቢ ብቻ ሳይሆን ፕላኑን የሚጠብቅ የከተማ እቅድ ስለሆኑ ፕላኖች እነዚህን የሚንከባከቡ አካባቢዎች የስልጣኔ ደረጃ የሚታይባቸው ናቸው ማለት ነው። እሱ ብቻ አይደለም። ከተሞቹ ውብ፣ አረንጓዴ፣ ለኑሮ ተስማሚ፣ ነፋሻማ እንዲሆኑ በተቀመጠላቸው የግንባታና የመሰረተ ልማት እንዲሁም የአረንጓዴ መጠን መሰረት ተመጣጥኖ የሚሰሩ ከተሞች ዛሬ ተሰርቶ ነገ የማይፈርሱ መሆን አለባቸው። ትርፍ መሬት አለኝ ብሎ ቆራርሶ ሳይሰጡ ነገን እያዩ ከተማን መያዝ ስልጣኔ ነው ማለት።
በከተማና መሰረተ ልማት ሚኒስቴር በከተማ አመራር ፋይናንስ አገልግሎት መሪ ስራ አስፈጻሚ አቶ ደሳለኝ ገመቹ ከተሞችን ማዘመን ማለት የሚሰጡትን አገልግሎት የተቀላጠፈ ማድረግ በመሆኑ ተግባራዊ በመደረግ ላይ የሚገኘው የዲጂታላይዜሽን አሰራር በተለይም ከመሬት ጋር ተያይዞ ያለውን እንግልት የሚያስቀር መሆኑን ገልጸዋል።
ከተሞችን ማዘመን ማለት ከተሞች አሁን የሚሰጡትን አገልግሎቶች ከ manual አሰራር፣ ከወረቀት ንክኪ አሰራር ሰዎች ቤታቸው ሆኖ የሚፈልጉትን አገልግሎት ማግኘት የሚችሉበት ሁኔታ ማለት ነው። ስለዚህ አሁን ከዚህም በፊት የሚሰጠው አገልግሎት ብዙውን ጊዜ ከወረቀት ጋር የተያያዘ ምልልስ የበዛበት፣ ወጣ ወረድ የበዛበትና ብዙ ብልሹ አሰራር የበዛበት ስለሆነ ይህንን ወጣ ወረድና ብዙ ብልሹ አሰራር የበዛበትን ነገሮች ወደ online service መጥቶ በማዘመን በኩል ቤቱ ሆኖ ያለውን ነገር application አቅርቦ በቤቱ ሆኖ መልስ የሚያገኝበት፣ በቤቱ ሆኖ አገልግሎት የሚያገኝበት ነው ማለት ይቻላል።
የሲዳማ ክልል ከተማ ልማትና ኮንስትራክሽን ቢሮ ምክትል ኃላፊ ወይዘሮ መድኃኒት ከበደ ያለንን ውስን የመሬት ሀብት በአግባቡ መምራት ካልቻለን የምንገነባው ነገ ላይ የሚፈርሱ ከተሞችን ነው ብለዋል።
ከተሞች በሳይንስ ነው የሚመሩት። እያንዳንዱ ነገር ስታንዳርድ አለው። በፕላን መመራት አለበት። ፕላን ጥሰት ካለ የምትፈርስ ከተማ ነው እየገነባን ያለ ነው ማለት ነው። ውስን ሀብታችንን መሬትን በአግባቡ manage ማድረግ ካልቻለን ነገ የሚፈርስ ከተማ ነው እየገነባን ያለ ነው ማለት ነው። After all ምንድነው ፍላጎታችን? ችግሮችን መቋቋም የሚችሉ፣ ለትውልድ መሻገር የሚችሉ ከተሞችን መፍጠር ስለሆነ ግብ ጥለን እየተንቀሳቀስን ያለ ነው። ስታንዳርዳቸውን የጠበቁ፣ የተገልጋይ እርካታን ማረጋገጥ የሚችሉ ከተሞችን መፍጠር፣ የተገልጋዩን እርካታ ለማረጋገጥ የሚሰራ አመራርን ማምጣት ነው።
ያነጋገርናቸው የስልጠናው ተሳታፊዎች ከአሁን በፊት ቀልጣፋ አገልግሎት ለመስጠት ማነቆ የሆኑባቸውን ጉዳዮች ገልጸው ስልጠናው በቀጣይ ለመስጠት ላሰቡት የተቀላጠፈ አገልግሎት አጋዥ መሆኑን ተናግረዋል።
ዋና ዋና ማነቆዎቹ መጀመሪያ አካባቢ የነበረው የግንዛቤ እጥረት ነው። የስታንዳርዶቹ አስፈላጊነት ላይ ፈጻሚውም አስፈጻሚ አካላትም በቂ ግንዛቤ ወስደው የሚጠበቅባቸውንም commitment ደረጃ ባለመድረሳቸው እንቅፋት ሆኖ ቆይተዋል። በቴክኖሎጂ ይታገዛል የሚል መነሻ ያለው ስለሆነ ቴክኖሎጂን ለማስረጽ infrastructure ማነቆ ሆኖ ቆይተዋል። የኮምፒውተሮች እጥረት፣ የሶፍትዌሮች እጥረት ግን አሁን የተሻሻለ የተሻለ የተፈጸመ በተለይ በሐዋሳ ከተማ በተሻለ ሁኔታ እየተሰራበት ያለ እንደሆነ ይታወቃል።
እንግዲህ የዲጂታላይዜሽን አገልግሎትን እንዴት መስጠት እንዳለብን ከዚህ በኋላ እኛም ምቹ ሁኔታ ፈጥረን ለመስራት ራሳችንን እያዘጋጀን ነው ማለት ነው በዚህ ስልጠና።
የተወዳችሁ ተመልካቾቻችን፣ የደቡብ ቴሌቪዥን የምሽት 1 ሰዓት ዜና 24ታችን የቢዝነስ መረጃዎችን የምንመለከትበት ሰዓት ላይ አድርሶናል። ባልደረባችን ጸገነት ፈንደቀ ደግሞ መረጃዎችን ልታደርሰን እዚህ ስቱዲዮ ተገኝታለች። እንኳን ደህና መጣሽ ጸገነት።
እንኳን ደህና ቆየኸኝ።
መረጃዎችን መቀጠል ትችላለሽ።
አመሰግናለሁ። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አሁን ደግሞ ወደ ዕለቱ የቢዝነስ ዘገባዎች እናልፋለን። ጸገነት ፈለቀ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዘገባ አለፍኩኝ። የማክሮ ኢኮኖሚ ማሻሻያው የግል አምራች ኢንዱስትሪውን ተሳትፎ በማሳደግ ዘላቂ የኢኮኖሚ እድገት ማምጣት በሚያስችል መልኩ የተዘጋጀ ስለመሆኑም የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር እመቤት መለሰ ገለጹ። ኢትዮጵያ ከሐምሌ 2016 ዓ.ም ጀምሮ ጠንካራ በግሉ ዘርፍ የሚመራ ሁሉን አቀፍ የኢኮኖሚ እድገትና ለስራ ዕድል ፈጠራ መሰረት የሚሆን የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ ገቢራዊ ማድረጓም ይታወቃል። የማክሮ ኢኮኖሚ ማሻሻያው የውጭ ምንዛሬ በገበያ እንዲወሰን የሚያስችል ነው ያሉት የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር እመቤት መለሰም ከማክሮ ኢኮኖሚ ማሻሻያው በፊት በነበረው አሰራር የውጭ ምንዛሬ አቅርቦት የግሉን ዘርፍ ያገለለ እንደነበረም አውስተዋል። ማሻሻያው የግሉን ዘርፍ የውጭ ምንዛሬ ጥያቄ በመመለስ ፍላጎትን መሰረት ያደረገ ምርት በማቅረብ በገበያው ተወዳዳሪ አምራች ኢንዱስትሪ መፍጠር ያስቻለ ስለመሆኑም ጠቁመዋል። የኢትዮጵያ ልማት ባንክ 99% ብድር ለግሉ ዘርፍ የሰጠ መሆኑን የገለጹት ፕሬዝዳንቷ ልማት ባንክ የፖሊሲ ባንክ በመሆኑም በራሱ ተጨማሪ ገቢ የሚያስገኝበትን አሰራር ገቢራዊ ማድረጉንም ገልጸዋል። የቡና ምርትና ምርታማነትን ለማሳደግ እየተከናወኑ ባሉ የሪፎርም ስራዎች የቡና የውጭ ንግድ በመጠንና በገቢ በፍጥነት እያደገ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን ገለጸ። ዘንድሮ ወደ ውጭ የሚላከው የቡና መጠን ከአምና ወቅት ጋር ሲነጻጸር በ100,000 ቶን ብልጫ እንዲኖረው እየተሰራ ስለመሆኑም ተመላክቷል። ቃላብ ጸጋይ በዚህ ጉዳይ ላይ ተጨማሪውን ይዟል።
ከ2013 ዓ.ም ጀምሮ በቡና ዘርፍ እየተከናወኑ ባሉ የሪፎርም ስራዎች የቡና የውጭ ንግድ በመጠንና በገቢ በፍጥነት እያደገ ይገኛል ያሉት የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተርና የግብርና ዘርፍ ኃላፊ አቶ ሻፊ ሁመር፣ ከዚህ በፊት ኢትዮጵያ ወደ ውጭ የምትልከው የቡና መጠን በ20 ዓመት ውስጥ እድገት የሚያሳየው በ75 ሺህ ቶን ብቻ እንደነበር አስታውሰዋል። ከቅርብ ጊዜ ወዲህ መጠኑን በ100 ሺህ ለማሳደግ የፈጀበት ጊዜ 4 ዓመት ሆኗል ብለዋል። ባለፈው ዓመት 298 ሺህ ቶን ቡና ወደ ውጭ በመላክ 1.43 ቢሊዮን ዶላር መገኘቱን የገለጹት ኃላፊው፣ ዘንድሮ መጠኑን ወደ 400 ሺህ ቶን በማሳደግ ከ2 ቢሊዮን ዶላር በላይ ለማግኘት ታቅዷል ብለዋል። በግማሽ በጀት ዓመት 200 ሺህ ቶን በላይ ቡና በመላክ 1 ቢሊዮን ዶላር ማግኘት ይቻላል ነው ያሉት።
በ20 ዓመት ውስጥ 75 ሺህ ቶን ቡና ብቻ ነው የጨመርነው። አሁን ግን ከዛ ጊዜ ጀምሮ በ4 ዓመት ውስጥ 100 ሺህ ቶን ቡና ነው የጨመርነው። አሁን ደግሞ በአመት ከ100 ሺህ ቶን ቡና ብቻ ለመጨመር እየሄድንበት ነው ያለነው። አሁን የደረስንበት 200 ሺህ ቶን ቡና ልክ 6 ወር ላይ ስንደርስ 200 ሺህ ቶን ቡና እንልካለን። ወደ 1 ቢሊዮን የሚጠጋ ዶላር እናገኛለን። ይሄ ማለት በጣም በጣም በመጠንም በገቢም ያደገ ብሎ ማየት ይቻላል።
ጥራት ያለው ቡና በጊዜ ለገበያ ማቅረብ የገዢዎችን ፍላጎት በመጨመር የሚላከው የቡና መጠንና ገቢን በከፍተኛ ሁኔታ እያሳደገው መሆኑን አቶ ሻፊ ገልጸዋል። ባለፉት 5 ወራት 117 ሺህ ቶን ቡና ወደ ውጭ ለመላክ ታቅዶ 178 ሺህ ቶን በላይ ማሳካት እንደተቻለ ገልጸው ከዚህም 797 ሚሊዮን ዶላር ገቢ እንደተገኘ ተናግረዋል።
ያለፈውን የ5 ወር ብናይ እቅዳችን ወደ 117 ሺህ ቶን ቡና ወደ ውጭ ለመላክ ነበር ያቀድነው። እስካሁን ድረስ ወደ 78679 ቶን ቡና ወደ ውጭ ልከናል። ይህንን በ percent ስናይ ወደ 152% ነው። ከገበያ አኳያ እቅዳችን ወደ 629 ሚሊዮን ነበረ። አሁን ያገኘነው ወደ 797፣ almost ወደ 800 ሚሊዮን ደርሰናል።
ካለፈው ዓመት የ5 ወራት አፈጻጸም ጋር ሲነጻጸርም በመጠን የ72% በገቢ ደግሞ የ55% ብልጫ እንዳለው የጠቀሱት ኃላፊው፣ በመንግስት ደረጃ ለቡና የተሰጠው ትኩረት፣ በዘርፉ እየተከናወኑ ያሉ የሪፎርም ስራዎች እንዲሁም የአረንጓዴ አሻራ መርሃ ግብር በዘርፉ ለተገኘው ለውጥ ከፍተኛ አስተዋጽኦ ማበርከታቸውንም ጠቅሰዋል። በተለይ በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት በተጀመረው የአረንጓዴ አሻራ መርሃ ግብር ለቡና ተክል ልማት ውጤታማነት ጉልህ ሚና እየተጫወተ መሆኑን ነው የገለጹት። ይህም ቡናን በስፋት በመትከልና ያረጁ ቡናዎችን በመጎንደን ቡናን በብዛትና በጥራት አምርቶ ወደ ውጭ ለመላክ ከማስቻሉ ባለፈ ገቢንም እያሳደገ መሆኑን ገልጸዋል።
መንግስት ያስቀመጣቸው ሪፎርም፣ ለቡና የተሰጠው initiative፣ በተለይ ደግሞ ምርትና ምርታማነቱን ለማሳደግ የአረንጓዴ አሻራው የተጫወተው ሚና በክቡር ጠቅላይ ሚኒስትራችን initiative ተወስዶ በአረንጓዴ አሻራ ቡናን በጣም በስፋት በመተከል ያረጁት ቡናዎች በመጎንደል ጥራቱን የጠበቀ፣ በሌላ በኩል ደግሞ በጣም በብዛት እና በጥራት የተመረተ ቡና ስላገኘን ወደ ገበያ ወደ ውጭ በመላክ ለውጦች እየመጡ ነው ያሉት ማለት ነው። ስለዚህ ከ2014 ጀምሮ ወደ ቢሊዮን 1 ቢሊዮን ውስጥ ነው ስንጫወት የነበረው። በዚህ በ2017 ደግሞ 2 ቢሊዮን ውስጥ ገብተን ነው የምንጫወተው ማለት ነው። ስለዚህ ከቡና የምናገኛቸውና ቡና የኢኮኖሚያችን ደጋፊ ሆኖ እንዲቀጥል ለማድረግ ሰፊ ስራዎች እየተሰሩ መሆኑ በውጤቱ ሊገለጽ ይችላል ማለት ነው።
በቡና ግብይት ላይ የሚስተዋለውን የተራዘመ ሰንሰለት በማሳጠርም ቡና አቅራቢና ላኪዎች በቀጥታ ተገናኝተው እንዲገበያዩ በማድረግ ቡናን በጥራትና በጊዜ መላክ የሚያስችሉ ስራዎች እየተሰሩ መሆኑንም አስረድተዋል። በሐዋሳ ከተማ ሰሞኑን በተካሄደው የ2024 የባለ ልዩ ጣዕም ቡና ቅምሻ ውድድር አሸናፊ ለሆኑ 40 አርሶ አደሮች እውቅና መበርከቱ ይታወሳል። የቀጥታ ትስስር ግብይት ለብልጽግናችን ስኬት በሚል መሪ ሀሳብም በአርሶ አደሮች፣ በቡና አቅራቢዎችና ላኪዎች መካከል ያለውን ትስስር ለማጠናከር ያለመ ብሔራዊ የቡናና ቅመማ ቅመም አውደ ርዕይም መካሄዱ የሚታወስ ነው።
በኢንዱስትሪ ፓርኮች የፋጃን ባለሀብቶች ተሳትፎ ለማሳደግ እንደሚሰራም የኢትዮጵያ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገለጸ። ከቻይና ፋጃን ግዛት ከመጡ ከፍተኛ የመንግስት ልዑካን ጋር ውይይት ያደረጉት የኮርፖሬሽኑ ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ የፋጃን ባለሀብቶች ተሳትፎ ለማሳደግ የድጋፍና ክትትል ስራ እንደሚሰራም ገልጸዋል። በዚህም ኮርፖሬሽኑ በሚያስተዳድራቸው ልዩ የኢኮኖሚ ዞኖች ባለሀብቶችን ተቀብሎ ለማስተናገድ ዓለም አቀፍ ደረጃውን የጠበቁ የማምረቻ ሼዶችንና የለማ መሬት ከተለያዩ የኢንቨስትመንት ማበረታቻዎች ጋር ማዘጋጀቱን አንስተዋል። በኢትዮጵያ ሀብታቸውንና እውቀታቸውን ስራ ላይ ለማዋል ለሚወስኑም የግዛቷ ባለሀብቶች ስኬታማነት ኮርፖሬሽኑ ድጋፍና ክትትሉን አጠናክሮ እንደሚቀጥል ማረጋገጣቸውን የኮርፖሬሽኑ መረጃ ያመላክታል። የፋጃን ግዛት የፖለቲካ ቆንስላ ምክትል ሊቀመንበርና የልዑካን ቡድኑ መሪ ሁዋንግ ሁዌን በበኩላቸው ኢትዮጵያ የውጭ ባለሀብቶችን ተሳትፎ ለማሳደግ ያከናወነቻቸው የማሻሻያ ስራዎችና ኢንዱስትሪ ፓርኮችን ወደ ልዩ የኢኮኖሚ ዞን እንዲሸጋገሩ ማድረጓም ለፋጃን ባለሀብቶች መልካም እድል መፍጠሩንም ገልጸዋል። በዚህም የፋጃን ባለሀብቶች በግብርና፣ በቴክስታይል፣ በኤሌክትሪክ መኪና መገጣጠም ዘርፍና በሌሎችም የማኑፋክቸሪንግ ዘርፎች ያካበቱት ልምድ ስራ ላይ እንዲውል ያስችላልን ብለዋል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከብሔራዊ ባንክ የተገኘ የውጭ የምንዛሬ መረጃዎችን የምንከታተልበት ሰዓት ላይ እንገኛለን። ብሔራዊ ባንክ አንዱን የአሜሪካ ዶላር በዛሬው ዕለት በ124 ብር 81 ሳንቲም ሲገዛ በ126 ብር 52 ሳንቲም ደግሞ ሸጦ ውሏል። እነዚህንና ሌሎች የምንዛሬ መረጃዎችን ተከታትለን እንመለስ።
የተከበራችሁ ተመልካቾቻችን፣ በእኔ በኩል አበቃው። ከቀሪ ዜናዎች ጋር መልካም ምሽት ይሆንላችሁ። ከፍ ያለው መረጃዎችን ጨርሻለሁ።
ዘገነት፣ ለቢዝነስ መረጃዎች ከልብ አመሰግናለሁ። መልካም ምሽት ይሁንልሽ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ዜናዎቻችን አሁንም ወደ እናንተ መድረሱን እንደቀጠለ ነው። በድጋሚ አብራችሁን ቆዩ። እንደ ሀገር የገባንበት የትምህርት ጥራት ሪፎርም ዞኑ ላይ ውጤታማ እንዲሆን የረጅምና የአጭር ጊዜ እቅድ በመያዝ እየተሰራ እንደሚገኝ የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ ገልጸዋል። ይህ የተገለጸው የጉራጌ ዞን ትምህርት መምሪያ የ2017 የ5 ወራት የስራ አፈጻጸም ግምገማ በወልቂጤ ከተማ በተካሄደበት ወቅት ነው። ዝርዝሩን ዳዊት ዳበራ ከወልቂጤ ቅርንጫፍ ጣቢያችን እንደሚከተለው አድርሶናል።
የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ በዚህ ወቅት እንደገለጹት፣ እንደ ሀገር የገባንበት የትምህርት ጥራት ሪፎርም ዞኑ ላይ ውጤታማ እንዲሆን የረጅምና የአጭር ጊዜ እቅድ በመያዝ እየተሰራ ይገኛል። ባለሀብቶችን በተገቢው ሁኔታ በመያዝ የዞኑን የትምህርት ጥራት ለማረጋገጥ መስራት እንደሚገባ ያነሱት አቶ ላጫ፣ ትምህርትን የሚመሩት አካላቶች በቁርጠኝነት ሊሰሩ እንደሚገባ አሳስበዋል።
ባለሀብቱም አርሶ አደራችንም ጨምሮ ካሰባሰብን ካሳተፍን ማሳካት የምንችለው እና የአምና ልምዳችንም ስላለ ከዚህ አንጻር እስካሁን አፈጻጸማችን ሲታይ ዝቅተኛ ሊባል የሚችል ነው። ጥሩ አፈጻጸም ያላቸው አሉ፣ በዛው ደረጃ ደግሞ ዝቅ ያለ አፈጻጸም ያላቸው አሉና ከዚህ አንጻር በደንብ መወያየት ይገባል። በጣም የትምህርት ስራ በጣም ጠንካራ የሆነ በድጋፍና ክትትል ነው ውጤት የሚመጣው። ጠንካራ ድጋፍና ክትትል እና ያን መሰረት አድርጎ ውጤት እንዳናመጣ አንዱ ያደረገው መለማመድ ሊሆን ይችላል።
የቅድመ መደበኛ ምገባ ልምድን ለማሳካት ትምህርት ቤቶች ካላቸው አቅም ባለፈ የአካባቢውን ሕብረተሰብ በመጠቀም ሰብል በማሰባሰብ ምገባውን ሊያጠናክሩ እንደሚገባና የትምህርት ውጤታማነት ለማረጋገጥ በተገቢው ጊዜ የተቀናጀ ተግባር ያስፈልጋል ብለዋል።
የተማሪዎች ምገባ ይሄ በበቂ ዝግጅት መደረግ አለበት። አንድ ዝም ብሎ የሩጫ ነገር እንዳይሆን፣ የመርሃ ግብር ነገር እንዳይሆን፣ ተጀምሮ መቋረጥም ስለሌለበት በቀጣይነት ልናስቀጥለው የምንችል መሆኑ እርግጠኛ ስለሆን በቂ ዝግጅት አድርገን ግን ባለን አቅም
የተማሪዎችን መጠነ ማቋረጥና መቅረት ለመቀነስ የተሻለ ውጤት ለማስመዝገብ ለቅድመ መደበኛ ተማሪዎች የምገባ ልምድ ለማሳደግ ወረዳዎችና ከተማ አስተዳደሮች በንቅናቄ ሊሰሩ እንደሚገባ ያነሱት ደግሞ የመምሪያው ኃላፊ አቶ መብራት ወልደ ማርያም ናቸው። የትምህርት ጥራትን ለማረጋገጥ የመጽሐፍ አቅርቦት ዋነኛ መሆኑን ያነሱት ኃላፊው ትምህርት ቤቶች የውስጥ ገቢያቸውን በማሳደግና ሀብት የማሰባሰቡ ስራ በተገቢው በደረሰኝ በማሰባሰብ የመጽሐፍ ህትመት በፍጥነት ማከናወን እንዳለባቸው አሳስበዋል።
የባከነን የትምህርት ብክነት ክፍለ ጊዜ መቀነስ፣ የባከነን ማካካስ፣ ቤተ መጻሕፍት፣ ቤተ ሙከራ አካባቢ እና የትምህርት ቤት የወላጅ የመምህራን ግንኙነት በጣም አጠንክረን ከሄድን ጊዜያዊ ውጤት ማሻሻል ይቻላል።
ያለፉት 5 ወራት የስራ አፈጻጸም ሪፖርት የቀረበ ሲሆን በበጀት ዓመቱ የአካባቢው ተወላጅ ባለሀብቶችን በማስተባበር ለተማሪዎች የመማሪያ መጽሐፍት አቅርቦት፣ የጎልማሶች ትምህርት በንቅናቄ ማስጀመርና የቅድመ መደበኛ ጉራጌኛ መጽሐፍት ማሳተም ከተከናወኑ ተግባራት ጥሩ አፈጻጸም እንዳላቸው ተገልጿል። በበጀት ዓመቱ የመጽሐፍት እጥረት በተለይም የስምንተኛ ክፍል ተማሪዎች መጽሐፍት አቅርቦት፣ የቅድመ መደበኛ ተማሪዎች የምገባ ልምድ አለማስጀመርና ግብዓቶች ለማሟላት የትምህርት ቤት ገቢ አሰባሰብ አለመጠናከር ለውጤታማነቱ ማነቆ መሆናቸው በሪፖርቱ ተመላክቷል። በቀረበው ሪፖርት ላይ ውይይት የተደረገ ሲሆን ትምህርት ቤቶችን ያላቸውን ደረጃ ለማሻሻል የቀድሞ ተማሪዎችን በማንቀሳቀስ የትምህርት ቤቶች እድሳትና ግብዓቶች የማሟላት ስራ እየተሰራ እንደሚገኝ የውይይቱ ተሳታፊዎች አንስተዋል።
የትምህርት ብክነት እንዳይፈጠር ተማሪዎች በጀመሩት class ማቋረጥ እንደሌለባቸውና መጠነ መድገምን ደግሞ እንዳይኖር ማቋረጥም እንዳይኖር ግንዛቤ መስጠትና ንቅናቄ ማድረግ ስራዎች ተሰርተዋል።
ቤቶች ደረጃ ለማሻሻል ብዙ ስራዎች ይሰራሉ። አንደኛ የቅድመ መደበኛ የክፍል ግንባታ እድሳት ስራዎች ይሰራሉ። የተማሪ ውጤት የሚያሻሽሉ አጋዥ መጽሐፍ እስካሁን ወደ 491 አካባቢ የአጋዥ መጽሐፍትን የማስገባት ዘንድሮ የተሰሩ ስራዎች ናቸው። እነዚህ በባለሀብቶች ናቸው።
ተሳታፊዎች አክለውም በቅድመ መደበኛ የምገባ ልምድን ለማሳደግ ትምህርት ቤቶች ባላቸው እርሻ መሬት በዘር በመሸፈን ተማሪዎችን ለመመገብ እየተሰራ ሲሆን ለህብረተሰቡ የጎልማሳ ትምህርትን በማጠናከር ተጠቃሚ እንዲሆን እየተሰራ ይገኛል ብለዋል።
ደረጃቸውን የጠበቀ ትምህርት ቤቶች መገንባት ወሳኝና አስፈላጊ ነው። በተመቻቸ ክፍል፣ በተመቻቸ ወንበር፣ በተመቻቸ መምህር እንዲማሩ ከተደረገ ግብዓት ሂደት ውጤት፣ ግብዓትና ሂደት ሲደመሩ ውጤት ያመጣል የሚለው ነገር ነው በትምህርት ስራ ላይ ማለት ነው።
እንደ ወረዳችን ከዚህ በፊት ምገባ አልጀመረም። ያው ለማስጀመር የታቀዱ እቅዶች አሉ። ከዚህ ጋር ተያይዞ ያው ትምህርት ቤቶች ሰፊ የሆኑ ማሳዎች አሏቸው። በአሁኑ ሰዓት ያው ምርት የመሰብሰብ ስራዎች እየተሰሩ ነው ያሉት።
የውጭ ዜና።
አሜሪካ ለታይዋን የምታደርገው ወታደራዊ ድጋፍ በእሳት እንደመጫወት ነው ስትል ቻይና አስጠነቀቀች። ተግባሩ የቀጠናውን ሰላምና ደህንነት ችግር ውስጥ የሚከት እንደሆነ የቻይና የውጭ ጉዳይ መስሪያ ቤት የአሜሪካን ተግባር ተቃውሟል። የአልጀዚራን ዘገባ ድልነሳው ታደሰ እንደሚከተለው ተመልክቶታል።
በታይዋን ጉዳይ ፍጥጫ የማይለያቸው ሁለቱ ሀያላን ሀገራት ቻይናና አሜሪካ አሁንም አሜሪካ ለታይዋን አደርገዋለሁ ባለችው ወታደራዊ ድጋፍ ጋር ተያይዞ የከረረ መግለጫ ከቻይና በኩል ተሰንዝሯል። ዋሽንግተን ከፍተኛ የተባለ ወታደራዊ ድጋፍ እንዲሁም የጦር መሳሪያ ሽያጭ ለታይዋን አደርጋለሁ ማለቷን ተከትሎ የቻይና የውጭ ጉዳይ ሚኒስትር ባወጣው መግለጫ አሜሪካ በታይዋን ቀጠና የምታደርገው አደገኛ እንቅስቃሴ የቀጠናውን ሰላምና ደህንነት ችግር ውስጥ የሚከት በመሆኑ ከተግባሯ ልትቆጠብና ለታይዋን አደርጋለሁ ያለችውን ወታደራዊ ድጋፍና የጦር መሳሪያ ሽያጭ ልታቆም ይገባል ብለዋል። ቻይና የግዛቷ አካል አድርጋ በምትቆጥራት ታይዋን ላይ በተለይም ከቅርብ ጊዜ ወዲህ ከፍተኛ ፖለቲካዊና ወታደራዊ ጫናዎችን እያሳደረች ነው ተብላ ወቀሳ ቢቀርብባትም በእነዚህ ጊዜያት ዋሽንግተን ለታይዋን የምታደርገውን ወታደራዊ ድጋፍ እንድታቆም ተከታታይ ማስጠንቀቂያዎችን ስታቀርብ ቆይታለች። ራስ ገዟ ታይዋን የአሜሪካ ስትራቴጂክ ወዳጅና ከፍተኛ የጦር መሳሪያ ድጋፍ የሚደረግላት ሲሆን ይህ ተግባር ግን በቻይና በኩል በበጎ ጎኑ እየታየ አይደለም። የባይደን አስተዳደር አሁን ላይ እስከ 571 ሚሊዮን ዶላር የሚደርስ ወታደራዊ ድጋፍን ለታይዋን እንደሚያደርግ በይፋ የገለጸ ሲሆን በወታደራዊ ድጋፉ የተካተቱ ዝርዝር ጉዳዮች አልተገለጹም። አሁን ዋሽንግተን ያደረገችው ተግባር በቻይና ሉዓላዊነትና ደህንነት ላይ የሚፈጸም ጥሰት ነው ያለው የቻይና የውጭ ጉዳይ ሚኒስቴር ተግባሩን አጥብቆ እንደሚቃወም አስታውቋል። አሜሪካ ታይዋንን የማስታጠቅ ተግባሯን ማቆም እንዳለባት የጠቀሰችው ቻይና ጉዳዩን በከፍተኛ ጥንቃቄ መፍታትም ይገባል ብላለች። ባለፈው ጥቅምት ወር የ2 ቢሊዮን ዶላር የጦር መሳሪያ ሽያጭ ለታይዋን ያደረገችው አሜሪካ ሽያጩ ከፍተኛ የሚሳኤል መከላከያን ጭምር ያካተተ እንደነበር ይታወሳል። በወቅቱ ተግባሩ ቻይናን ክፉኛ ያስቆጣና አስፈላጊውን እርምጃ እወስዳለሁ ስትል ማስጠንቀቋም አይዘነጋም። ከማስጠንቀቂያ በዘለልም ቻይና በአሜሪካ መከላከያ ድርጅቶች ላይ ማዕቀብ እስከ መጣል የደረሰ እርምጃንም ወስዳለች። አሜሪካ ለታይዋን የምታደርገውን ወታደራዊ ድጋፍ ተከትሎ ቻይና በታይዋን ቀጠና በተደጋጋሚ ከፍተኛ ወታደራዊ እንቅስቃሴዎችን ማድረጓ ደግሞ በሉዓላዊነቷ ላይ ስጋት እንደደቀነባት ታይዋን በተደጋጋሚ ጊዜ ስትገልጽ መቆየቷ አይዘነጋም። አዲሱ የአሜሪካ ተመራጩ ፕሬዝዳንት ዶናልድ ትራምፕ ገና ወደ ነጩ ቤተ መንግስት ከመግባታቸው በታይዋን ጉዳይ ላይ ሀሳባቸውን መሰንዘራቸውን የጠቀሰው የአልጄዚራ ዘገባ በፕሬዝዳንትነት የስልጣን ዘመናቸው ቻይና ታይዋንን የምትወር ከሆነ ከታይዋን ጎን ሆነው እንደማይከላከሉ መናገራቸውን አስታውሷል። አሜሪካ ታይዋንን ከቻይና ጥቃት ለመከላከል ለምታደርገው ጥረት ታይዋን ለአሜሪካ መክፈል አለባት ሲሉ መግለጻቸው የአሜሪካና ታይዋን የጠበቀ ግንኙነት ምናልባትም በዶናልድ ትራምፕ የስልጣን ዘመን ሌላ መልክ ሊኖረው ይችላል እየተባለም ይገኛል። መረጃው የአልጄዚራ ነው።
የተከበራችሁና የተወዳችሁ ተመልካቾቻችን፣ የህብራዊነት ድምጽ የሆነው የደቡብ ቴሌቪዥን የምሽት 1 ሰዓት ዜና 24ታችን ስፖርታዊ መረጃዎችን የምንመለከትበት ሰዓት ላይ ደርሶናል። ባልደረባችን አሸናፊ ወልደ ማርያም ደግሞ መረጃዎችን ሊያደርሰን እዚህ ስቱዲዮ ተገኝቷል። እንኳን ደህና መጣህ። እንደምን አመሻሽ?
ከፌ እንኳን ደህና ቆየኝ። እንዴት አመሸህ?
ይመስገነው። መረጃዎችን መቀጠል ትችላለህ።
አመሰግናለሁ።